ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የዛሬው እንግዳችን በሰሜን አሜሪካ ኦሃዮ ስቴት በሚገኘው ኬንት ስቴት ዩኒቨርሲቲ School of Peace and Conflict Studies በተመራማሪነትና በመምህርነት እየሰራ የሚገኘው ዶክተር መድህን ማርጮ ነው። ከዶክተር መድህን ጋር በሀገራችን እየተደረጉ ካሉ ውጊያዎችና ጦርነቶች በተለይም ከተራዛሚነታቸው ጋር በተያያዘ ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዶክተር መድህን ግብዣዬን ተቀብለህ ስለተገኘህ እያመሰገንኩ ከርዕሳችንም ጋር ስለሚሄድ የሰሞኑን የጃልሰኝ ነጋሳን የሰላም ስምምነት እንዴት አገኘኸው? ከእሱን ጀምር እስኪ።
አመሰግናለሁ ርዕዮት። እንዴት ነሽ? እንዴት ቆያችሁ? እኛ እዚህ ትንሽ በረዶም እያንገላታን ነው። እናንተ አካባቢ ላይ ዘና ብላችሁ ነው ያላችሁት መሰለኝ።
እኛ ከእናንተ እንሻላለን። እስካሁን ባይሆን በረዶ አላገኘንም።
በረዶ አላገኛችሁም። ያው እናንተም ጋር ይመጣ ይሆናል። በረዶ እናንተ ጋር የማይመጣ ከሆነ ወይ እኛ ወደ እናንተ እንቀይራለን ወይ እናንተ ወደ ራሳችን። የሚገርም ነው። እርቅ እና ድርድር ለማንኞቹም አይነት ግጭቶች መውጫ መንገድ ነው። ግጭቶቹ የሚፈጠሩትም ያው ግጭት ይፈጠራል ብሎ ቀድሞ መጠንቀቅ ሳይገባና ሳይደረግ ሲቀር ነው። ከተፈጠረም ደግሞ የተፈጠረውን ግጭት በምን መንገድ ነው ማስወግደው የሚለው ሳይታሰብበት እና ወይ በአንደኛው ወገን ቸልተኝነት ነው እና ተነጋግሮ ግጭትን መፍታት መልካም መንገድ ነው። ግን አሁን ግጭቱ የተፈታበት መንገድ በሀቀኛ ንግግር ነው ወይ የሚለው ነው ጥያቄ የሚያስነሳው። በሀቀኛ ንግግር ያልተፈታ ግጭት ከሆነ ብዙም ትርጉም የለውም። ቁስል ጋር ማያያዝ ማመሳሰል ይቻላል። የሆነ ቁስለት ሰውነት ላይ ቢኖር ያንን ቁስለት በአግባቡ አክሞ ካላዳኑት በስተቀር በጣም የቆሰለውን ቁስለት እንደመረቀዘ ባለበት በፋሻ ቢጠቀልሉት፣ በጨርቅ ቢጠቀልሉት ያ ቀን ባገኘ ቁጥር ውስጡ ይተላል፣ የበለጠ ይመረቅዛል፣ የበለጠ ችግር የሚፈጥር ይሆናል እንጂ ለችግሩ በአብዛኛው መፍትሄ የሚሰጥ አይሆንም እና ከዛ አንጻር ያለውን የአሁኑ የሰዎቹ ንግግርና ተስማምተናል ብሎ የሚሉት እንደዚሁም ደግሞ ከስምምነት በኋላ በየቦታው እየዞሩ የሚያሳዩት የልማት ትዕይንቶች እና መሰል ነገሮች ስታይ በአብዛኛው ምን ያህል አመርቂ የሆነ ሂደት ነው ያለፈው የሚለው በራሱ ጥያቄ የሚፈጥር ነው። ምክንያቱም መነሻ የሆነ ምክንያት ባለበት condition ነው በአብዛኛው ግጭቶቹ ግጭት ሆኖ በዛ ግጭት ሂደት ውስጥ ብዙ የሰው ሕይወት፣ የንብረት መጥፋት፣ ይሄ ሁሉ መስዋዕትነት የሚፈጠረው። መስዋዕትነት እስኪፈጠር ድረስ የሚገፉ ገፊ የሆኑ ምክንያቶች መፈታት አለባቸው። እነዚያ ካልተፈቱ ቅድም እንደጠቀስኩት ያለውን ቁስል ሳያጥቡ፣ ሳያክሙ፣ ለሱ የሚሆነውን በቂ የሆነ ሕክምና ሳይሰጡ በጨርቅ የመጠቅለል ያህል ይሆንና እንዲመረቅዝ ነው የሚያደርገው። አንዱ እሱ ነው። እነዚህ ሰዎች አሁን በዛ ግጭት ውስጥ በዋናነት የሚሳተፉ ተዋናይ የሆኑ ሰዎች ናቸው ወይ የሚለውን በራሱ ጥያቄ የሚፈጥር ነው። ሰዎቹ በዋናነት ግጭቱ የሚመለከታቸው መጀመሪያ ግጭቱ ሂደት ውስጥ ሲሳተፉ የነበሩ በዋናነት ራሳቸው የሆነ በቂ የሆነ ተከታይ ያላቸው፣ ጀሌ ያላቸው ካልሆኑ በስተቀር እነሱ ወደዚህ መምጣታቸው ያለውን ቦታው ላይ ያለውን ግጭት ከቦታው ነቅሎ የሚያስወግድ ያለመሆን ነገር ይኖረዋል እና ከዚህ ከዚህ አንጻር ስትመለከችው ፋይዳው ውሎ አድረን የምንመለከተው ነገር ይሆናል። ውሎ ሳያድሩም ደግሞ የሰዎቹ አሁን በዚህ ግጭት ስሳተፍ የነበርኩ ነኝ ብሎ መጥቶ ከመንግስት አካላት ጋር የተደራደረ፣ ተደራድሮም እርቅ ፈጥረናል በሚል ከመንግስት አካላት ጋር አሁን ላይ እየተንቀሳቀሰ ያለ የኦላ ቡድን ምን ያህል ተከታይ ያለውና በምን ያህል function በ full force እዛ ቦታ ላይ ያለ ነው የሚለውን የሚያውቁ ሰዎች ካሉ ይሄንን የሚያውቁ ሰዎች በበቂ ሁኔታ ምላሽ ሊሰጡ ይችላሉ። በቂ የሆነ ተከታይ ያላቸው፣ በቂ የሆነ ዓላማ ያላቸው፣ ከዛ ተከታይ ጋር አብሮ የሚኖሩ ካልሆኑ በስተቀር ምንም ፋይዳ ያለው ነገር አይሆንም። ግን በቂ የሆነ የራሱ የሆነ ተከታይ ያለው፣ ሙሉ በሙሉ ያለውን ድርጅት የሚመራ አካል ባይሆን ራሱ የሚበቃ ቁጥር ያለው ተከታይ በራሱ ከዙሪያው ያሰለፈ አካል ካልሆነ በስተቀር ትርጉም የለውም። ያ ተከታይ ያለው ከሆነ ደግሞ በተወሰነ ደረጃ ለሚቀጥለው step የሚዋጋውን ቡድን ኃይል እያዳከመ የመሄድ ሁኔታ ይኖርና ግጭቱን ለሌላ ከዚህ ውስጥ ያልተካተተውም አካል ለድርድር ነገር ራስን የማስገዛት፣ ድርድር in a sense እንግዲህ ያው ሰጥቶ መቀበል ነው። ሰጥቶ መቀበል ሙሉ በሙሉ objective ን አሳክቻለሁ፣ ግቤን ያሰብኩት የተለምኩት ይሄ ነው፣ ያንን ትልም አሳክቻለሁ በሚል ሊሆን ይችላል። በአብዛኛው ደግሞ አማጽያን የሆኑ ቡድኖች ተንቀሳቅሶ በሚሰሩበት ሰዓት ላይ ግብ እስከሚያሳኩም ግቡን ለማሳካት በህይወትና ማለት በሚያደርጉት ትግል ሂደት ውስጥ መቆየት ስላለባቸው ድርጅቶቹን የሚያከስም አይነት አጋጣሚዎች እና ክፉ ሁኔታዎች ከመጡም ጊዜ ለመግዛት ድርድር ውስጥ ይገባሉ። እና ከዛ ከዛ አንጻር ፋይዳ ሊኖረው የሚችለው አሁን ያለው አካል ይዞ የወጣው፣ እዚህ ጋር መንግስት ጋር መጥቶ የተደራደረው አካል ይዞ የመጣው ራሱን የሚያጅብ ከሱ ጋር አብሮ ትግሉን ሲታገል የነበረ በቂ አካል ካለ ትርጉምና ፋይዳ ይኖረዋል። ግን ከዛ አንጻር ያለውን ሁኔታ መመርመርና መፈተሽ የውስጥ አዋቂዎችን ማየት ማወቅ የሚጠይቅ ነገር ይሆናል።
አዎ፣ እንግዲህ እንዲህ ቢሆን እንዲህ ይሆናል እያልክ ያስቀመጥከው አለ። በሁለቱም መንገድ እንዲታይ እንደዚህ አይነቱ የሰላም ስምምነት ተፈረመ የሚባሉ ነገሮች እና እንደዚሁም እንግዲህ የኢታማዦር አዛዡ የተናገሩት አለ፣ ይቀጥላል የሚል አይነት ነገር ማለት ነው። በአማራ ክልልም ተመሳሳዩ። ስለዚህ ይህንን ያነሳሁልህ ከውይይታችንም ጋር ስለሚኬድ እንደዚህ አይነት ነገሮች እንዴት ይታያሉ? በተለይም የጦርነትን መራዘም ከማሳጠር አንጻር ምን አይነት ቢሆኑ ነው የሰላም ስምምነቶች ውጤት የሚያመጡት የሚለውን እንድናይ ነው። እና ብዙ ጊዜ ግን የምናተኩረው ያው አሁን ያለው ውጊያ እየተደረገ ያለው ኦሮሚያና አማራ ክልል ላይ እንደመሆኑ እነሱ ላይ ብቻ ነው የምናተኩረው። በቦታቸው ጦርነቱ የሚካሄደው በትግራይ በነበረ፣ በአፋር በነበረ ጊዜ እንደዛው። ከዛ ውጭ ግን በጦርነቱ ተሳታፊ የሚሆኑ፣ ጦርነቱ በአንድም በሌላ አይነት መንገድ የሚጎዳቸው የህብረተሰብ ክፍሎች መኖራቸውን እንዘነጋዋለን እና እዛ ቦታዋ ላይ ብቻ ያለችውን ነው ታሳቢ የምናደርገው። ስለሱም ጥቂት ብንባባል ደስ ይለኛል።
በመልካም ነው፣ በጥሩ angle ነው የተመለከትሽው። ጦርነት ሲባል የሀገር ጦርነት ነው። ምክንያቱም በሁለት ወገኖች፣ ለምሳሌ በሁለት ክልሎች መካከል የሚካሄድ ጦርነት ቢሆን የሁለቱን ክልሎች ሰዎችን ብቻ የሚጎዳ ነው። አሁን ግን በትግራይ የተካሄደው ጦርነት ብንመለከት ትግራይና ማዕከላዊ መንግስት ነው የተዋጋው። አማራ ክልል ላይ አሁን እየተካሄደ ያለውንም ብንመለከት የሀገሪቱ መንግስት የሚቆጣጠረው የማዕከላዊ መንግስት አካል ነው በዋናነት ከአማራ ክልል ካሉት ታጣቂዎች ፋኖ group ኦቹ ጋር እየተዋጋ ያለው። ኦሮሚያም ጋር ያለው ተመሳሳይ ነው። የኦሮሚያው እንዲያውም ከሁለቱም ክልሎች የተራዘመ እድሜ ነው በጦርነት የቆየው። አሁን እንዲህ ሄድ መጣ እያለ ያለ ነገር በመሆኑ እና የጠራ ነገር የለውም። በኦሮሚያ በኩል ብዙ ጊዜ ምንድን ነው የሚዋጉ ቡድኖችም ራሱ መንግስት ከራሱ ጋር የሚዋጋ የሚመስል ወይም ደግሞ ራሱ ቀጥሮ ካስቀመጠው የሆነ ሮቦት ከሆነ አካል ጋር የሚዋጋ እና የራሱን objective የሆነ ሴራ ይዞ የሚዋጋ የሚመስል ነገር ገጽታ ስላለው ካልሆነ በስተቀር ኦሮሚያ ውስጥ የነበረው ጦርነት ይሄ መንግስት ወደ ስልጣን 6ቱን ዓመት እንዳለ የቀጠለ ነው። እና በዛ ሂደት ውስጥ ምንድነው የመንግስት አንደኛው ወገን መንግስት ነው፣ ሌላኛው ወገን ታጣቂ የሚባለው ኦሮሚያ ክልል ያለ ነው። ስለዚህ መንግስት የሚባለው አካል ደግሞ በሀገሪቱ ውስጥ በራሱ አቅምና ስልጣን መንቀሳቀስ፣ resource mobilize ማድረግ፣ ሰውን መመልመል፣ እነዛን ነገሮች ማስተባበር በሚችልባቸው ቦታዎች ላይ ያለው ሁሉን ነው በራሱ አቅፎ ይዞ መንግስት የሚንቀሳቀሰው። አንዱ እሱ ነው። ሁለተኛ እንዲያውም በ officially በፓርላማ ሁሉ ጠቅላይ ሚኒስትሩ የተናገሩት ነገር አለ። ሐምሌ ይመስለኛል 2016፣ ከዓመት በፊት በነበረ የፓርላማ ጊዜ አካባቢ ይመስለኛል፣ እና ባንፈታተሽ መልካም ነው የሚሆነው። ከቀዝቃዛ የዓለም ጦርነት ወዲህ ባለው ታጣቂ ኃይሎችን የሚያስታጥቅ ማንም አካል የለም። ስለዚህ ታጣቂ አካላት resource ችግር አለባቸው። እኛ ግን መንግስት ነን። ስለዚህ ኢትዮጵያ ውስጥ አሁን በአሁኑ ሰዓት እንዲያውም በቁጥር ሁሉ ጠቅሶ ነው የተናገሩት። ኢትዮጵያ ውስጥ በአሁኑ ሰዓት ካፒታል ፕሮጀክታችን 10 ሚሊዮን US ዶላር ነው። ከዛ በላይም ከፍ ያለውን በጀት መመደብ እንችላለን፣ ያንን ወደ ጦርነት ማዞር እንችላለን እንዋጋ ብለን ካልን የሚል ነገር ተናግረዋል። አንድ ሁለተኛ፣ በሌላ ጊዜ ደግሞ የተናገሩት ነገር አለ። ጠቅላይ ሚኒስትሩ ምንድነው ያሉት? ወታደር ችግር የለብንም፣ የሰው ኃይል ችግር የለብንም። ይሄ ወጣት የሆነ ህዝብ ያለበት፣ ብዙ የሰው ቁጥር ያለበት ቦታ ሀገር ስለሆነ እሱ አንጻር ችግር የለብንም፣ በፈለግነው መጠን መመልመል እንችላለን፣ በፈለግነው መጠን ማድረግ ማፈስ እንችላለን የሚለው ነገር የተናገሩት ሁኔታ አለ። ስለዚህ ከነዚህ ሁለቱ ጠቅላይ ሚኒስትሩ ራሳቸው ከአንደበታቸው የተናገሩት እንዲሁ with impunity።
የሰሞኑ 1000 ዓመት ብትዋጉ አታሸንፉኝም።
የሰሞኑ ደግሞ አለ 1000፣ አሁን ለ1000 ደግሞ መንደርደሪያ እነዚያ ናቸው። ገባሽ? Premise ኦቹ እነዚያ ናቸው። ምክንያቱም አስፈላጊ ከሆነ ኢትዮጵያ ውስጥ ያለው ከ120፣ አሁን 130 already ደርሷል ሚሊዮኑ። ከ130 ሚሊዮን ወደ 70 ሚሊዮን፣ ማነው 70% የሚሆነው ወጣት ነው። ያንን ወጣት ከፈለግን በፈለግነው መንገድ መንዳት እንችላለን፣ ጦር ውስጥ መማገድ እንችላለን የሚለው ነው የእብሪታቸው መነሻ። አንደኛው ቃል በቃል የተናገሩት የሰው ኃይል ችግር የለብንም የሚለው፣ ሁለተኛ የሀብት ችግር የለብንም የሚለው በገንዘብ ቁጥር ጠቅሶ 10 ሚሊዮን ዶላር ድረስ መመደብ እንችላለን በአመት ለጦርነት ብለው ነው ያሉት። ባሉት መሰረት ነው ድሮንም እየገዙ ያሉት፣ ባሉት መሰረት ነው በግዳጅ አሁን እየመለመሉም ያሉት። ከዛ ጋር በተያያዘ የተፈጠረው ጦርነት የሚራዘምባቸው ሂደቶችን የሚፈጥሩና ያንን የሚያበረታቱ ነገሮችን ወደ በኋላ እናነሳለን። እና እነዛን ነገሮችን ይዘው መንግስት የሚንቀሳቀስ ከሆነ ጦርነቱ ከሚካሄድባቸው አውደ ውጊያዎችና ከነዛ ቦታዎች ባልተናነሰ ቁጥር እየደማ፣ እየቆሰለ፣ እየቆረቆዘ ያለው ከጦርነቱ ማዕቀፍ ውጭ ያለው ክልል ነው። ይህንን እየተገነዘቡ አይደለም ሌሎቹ ክልሎች። ለምሳሌ ደሞዝ የለም በሚል ሮሮ የሚሰማው በመሰረቱ እየተከፈለም አይደለም፣ መንግስት እየከፈለም አይደለም። ኦሮሚያም ትግራይም አማራም ክልል ግን ከአማራ፣ ከኦሮሚያ እና ከትግራይ ክልል ውጭ ያሉት ናቸው በደሞዝ ችግር እያለቀሱ እያማረሩ ያሉት። ደሞዝ በመሰረቱ ማዕከላዊ መንግስት የግዴታ መክፈል አለበት በሚል አይደለም፣ ግን ክልሎቹ አቅም በሚያጥራቸው ሰዓት ላይ ድጎማ ይጠይቃሉ ማዕከላዊ መንግስት እንደዚህ አይነት አስቸጋሪ ወቅቶች። አሁን ላይ ይህንን የሚጠይቁበት ሁኔታ የለም። እሱ ብቻም አይደለም፣ ለጦርነትም መዋጮም ያዋጣል እና ሌሎች መንግስት የሚያካሂዳቸውን እንቅስቃሴዎችን ሁሉ ለማካሄድ ጦርነት በሚካሄድባቸው ክልሎች በሙሉ አቅም ተንቀሳቅሶ የትኛውንም resource mobilize ማድረግ ስለማይችል ለራሱ running cost ሙሉን ገቢ የሚያሰባስበው ጦርነት የለባቸውም በሚል በአንጻራዊነት ተኩስ የማይካሄድባቸው ክልሎች ጋር ነው። ስለዚህ ወጣቶቹ ከህይወት አንጻር፣ ከስራ ማጣት አንጻር፣ እንደገና የ civil servant ኦቹ ደሞዝ ከማጣት አንጻር፣ ከዚሁም አልፎ ተርፎ ደግሞ ከገቢ ማሰባሰብ ጋር በተያያዘ እጅግ ከፍተኛ የሆነ ግብርና ታክስ እየተጣለባቸው ያሉት እነዛ በአንጻራዊነት ሰላም አለ ተብሎ የሚባሉ ቦታዎች ናቸው። እና እነዛ ክልሎች ከሌሎቹ ክልሎች በእኩል መጠን እየደሙ ነው። ግን መድማታቸውን ስለማያውቁ ጦርነት ምናልባት የሌላ አካባቢ ችግር መስሎ ሊታያቸው ይችላል። እኩል ሊያሳስባቸው፣ ምናልባትም በበለጠ ሊያሳስባቸው ነው የሚገባው እና ይሄ አለ። ሌላው አሁን ጦርነቱ እየተካሄደ ባለባቸው ቦታዎች ላይ ከፍተኛ የሆነ ውድመት ነው እየደረሰ ያለው። የመንግስት ገቢ እየተሰበሰበ አይደለም። ትግራይ ውስጥ 74 ሳንቲም እኮ መንግስት ገቢ እየሰበሰበ አይደለም። በዚህ 6 ዓመት ጊዜ ውስጥ ገቢ መሰብሰብ ብቻ አይደለም። ከትግራይ የሚነሱ resource ኦቹ፣ ለማዕከላዊ መንግስት ሀብት ሊሆኑ የሚገቡ resource ኦች በኮንትሮባንድ እና በምዝበራ ነው እየተዘረፉ ያሉት። ይህንን በተመለከተ ትግራይ ውስጥ ያሉት አንጃዎቹ ራሳቸው፣ ማለት TPLF አሁን ውስጥ የተራኮቱ ያሉ ሁለቱ ቡድኖችም አንዱ ሌላውን እያጋለጡ በዚህ አይነት ኮንትሮባንድ እየተሳተፈ ነው። ከትግራይ ክልል ሊሰበሰብ እና ወደ ማዕከላዊ መንግስት ሊገባ ከሚገባው ወርቅ አንድ አራተኛ ብቻ ነው የሚመጣው፣ ሶስት አራተኛው ይባክናል የሚል አይነት ነገር እየተነሳ ነበር። አማራም ክልል ጋር ተመሳሳይ ነገር ነው። Resource እየባከነ ነው ያለው፣ ህይወት እየጠፋ ነው ያለው፣ ንብረት እየወደመ ነው ያለው። ለዛ ሁሉ ደግሞ ማዕከላዊ መንግስት እያዋለ ያለው ሀብት የህዝብ የመልማት መብት ያለውን በጦርነት ተጠልፎ እየዋለ ነው ያለው። እና ሌሎቹም ክልሎች እንዳልሽው ነው። በከፍተኛ ሁኔታ በቀጥታ ጦርነቱ ከሚካሄድባቸው ክልሎች በማይተናነስ ሁኔታ በጦርነቱ ህይወታቸውን እያጡ፣ ንብረታቸውን እያጡ ሄዶ ዘምቶ ከሚያጡት ባሻገር ደግሞ ባሉበት ቦታም በከፍተኛ የሆነ የጉስቁልና ህይወት ውስጥ እየገቡ ነው ያሉት። እና ጦርነት በጣም በተራዘመ ሁኔታ እንዲካሄድ የሚያደርጉ ብዙ ብዙ የሆኑ ችግሮችን በዚህ በዛም ሁኔታ እየተመለከትን ነው ያለነው። ይሄ ደግሞ ለማዕከላዊ መንግስት ከፍተኛ የሆነ resource አድርጎ እየተጠቀመበት ነው ያለው። የትኞቹም አካላት ብትመለከቺ እንግዲህ ሀገራት በግጭት ውስጥ ይገባሉ። የገቡበትን ግጭት በአግባቡ በቶሎ ካልፈቱ በስተቀር ግጭቱ ሀገራትን እየበላ ነው የሚሄደው። Resource ኡን እያወደመ ነው የሚሄደው። ማህበረሰብን እያጎሳቆለ ነው የሚሄደው። በመጨረሻ በሂደት ደግሞ የሀገራትን የመኖር ህልውና ሁሉ ፈተና ላይ የሚጥል ሆኖ ይቀጥላል። እና ይሄ በአግባቡ ካልታሰበ ሀገሪቱን በጣም ራሷን መልሳ ማግኘት በማትችልበት አይነት ከፍተኛ ቀውስ ውስጥ የሚከት ጉዳይ ነው የሚሆነው።
እንግዲህ የጦርነቱን መራዘም ጉዳይ ስናነሳ እንደጠቀስከው ብዙ ጊዜ የሚነሳው እዛው ያሉትን ተዋጊዎች፣ ለምሳሌ ስለ ኦላ፣ ስለ ፋኖ፣ አሁን ቀደም ብሎ ደግሞ ያለው የተለያዩ የህወሓት ታጣቂ ኃይሎችን፣ በኋላ ላይ የተመሰረተውን TDF ጨምሮ ከመንግስት የጸጥታ ኃይሎች ጋራ ነው የሚታየው። ሌላው ነገር ይረሳል። እዛ የመንግስት የጸጥታ ኃይሎች ውስጥ ምን ያህል ከሌሎች ዜጎች የተውጣጡ እንደሚኖሩ፣ ለጦርነቱ መራዘሞች የነዛን ምን ያህል መሳተፍ ይቀንሰዋል፣ ይጨምረዋል፣ ጊዜውን የሚለውን ጨምሮ፣ ውድመቱን የሚለውን ጨምሮ። እና በአንድ ውይይታችን ላይ አንተ ጠቀስ አድርገኸው አልፈህ ነበር እና ይሄ ነገር ራሱን የቻለ ውይይት ያስፈልገዋልን በሚልም ነው አሁን ያመጣሁት፣ ብዙ ያልታየ ነገር ስለሆነ ማለት ነው ያነሳኸው። እና ወደ ሌሎች እንደዚሁ ለጦርነቱ መራዘም የሆኑ ምክንያቶች ስናመራ ደግሞ የሚጠቀሱ ነገሮች አሉ። ለምሳሌ ማሸነፍ መሸነፍ የሚባለውን ነገር እንዴት ነው የምናየው የሚለው ያሳስበኛል። ቅድም የጠቀስነው የ1000 ዓመቱ የጠቅላይ ሚኒስትሩ 1000 ዓመት ብትዋጉ አታሸንፉኝም። እንግዲህ ማሸነፍ የሚባለው ነገር የእሳቸውን ስልጣን ማስለቀቅ አይነቱ ነገር ካልሆነ በስተቀር ውጊያው ይቀጥላል ማለት ነው። እንግዲህ ያው 1000 የሚለውን ቀልድ እንተወውና እንደዚሁም በደጋፊዎች በሌሎች ተዋጊዎችም የሚሰጡ አስተያየቶችን ስናይ ማሸነፍ እኮ አይቻልም ኦላን ይሉሃል። ማሸነፍ እኮ አይቻልም ፋኖን፣ ህዝብ ውስጥ ስለሆነ፣ የህዝብ ድጋፍ ስላለው ምናምን አይነት አስተያየቶች ሲሰጥ ታያለህ። እና እዛ ውስጥም የምታገኘው ድምፀት ያው ረጅም ጊዜ ያህል ጦርነቱ እንደሚቆይ፣ ነገር ግን መንግስት እነዚህን አካላት እንደማያጠፋቸው አይነት ነገር ነው የምትሰማው። እና በዛ ጊዜ ውስጥ የሚፈጠረውን ሰብአዊም ሆነ እንደዚሁ ቁሳዊ ውድመት ብዙ ታሳቢ ያደረገ አይነት ነገር የማይመስል አስተያየት ይመስለኛል። እና በእኔ በኩል እንደሱ አይነት አተያዮቻችንስ ይሄን ጨምሮ ሌሎቹን ለጦርነት መራዘም ምን አይነት አስተዋጽኦ አላቸው የሚለውን ትንሽ ብትቀጥልበት ደስ ይለኛል።
ርዕዮት፣ እኔና አንቺን እንደሚያስጨንቀን የጦርነቱ መራዘም ጦርነቱ ውስጥ የሚሳተፉትን አያስጨንቃቸውም። እኔና አንቺን ደግሞ ከሚያስጨንቀን በበለጠ ነው ጦርነት ላይ ሄደው ልጇ የሞተባትን እናት የሚያስጨንቃት። እና ነገሮቹ አንጻራዊ ናቸው። ግን ጦርነት ደግሞ ማሰብ ያለብሽ ፕሮጀክት ነው። ጦርነቱን አሁን በአብዛኛው ያው ዓለማችንን የቀረጸው ጦርነትና ግጭት ነው። ምክንያቱም እስከነ ካርታው ብትመለከቺ፣ የዓለም ካርታ፣ የዓለም ሀገራት ብዛት ቁጥሩን ብታይ፣ ምናልባት የሁለተኛ የዓለም ጦርነት ባበቃበት ጊዜ አካባቢ ላይ የተባበሩት መንግስታት ድርጅት፣ ይሄ የዓለሙ ማህበር League of Nation የሚባለው ወደ ተባበሩት መንግስታት ድርጅት በሚያድግበት ሂደት ላይ 51 ሀገራት አካባቢ ነው የነበሩት። አሁን 193 አካባቢ የደረሰው የዓለም ሀገራት ብዛት በአብዛኛው በግጭትና በጦርነት ነው ወደዛ ያደገው። እንደገና ደግሞ ዓለም ላይ ያለውን የጦርነትን impact ቁጥሩን አንጨርሰውም፣ አመሰቃቅሎታል። ቁጥሩን እንደዚህ ማብዛቱን፣ አንድ የነበረው ሀገር ሁለት ሶስት የሆነበት፣ እንደገናም ደግሞ ብዙ የነበሩ ሀገራትም አንድ ሁለት ማነው ወደ አንድ የመጡበት ሂደትም እንደዚሁ በግጭትና በጦርነት ነው። ዓለምን እንዳለ shape ያደረገው ጦርነትና ግጭት ነው ማለት ይቻላል። ግን ጠቃሚዎች ናቸው አይደለም ሁሉም ጦርነቶቹ በከፍተኛ እልቂት። ምክንያቱም አሁን እኛ እዚህ በምናወራበት በዚህ ሰዓት ላይ፣ ማለት በ2024 በፈረንጆቹ ዓመት ወደ May አካባቢ ከአንድ ከ3 4 ወራት በፊት የወጣው ሪፖርት እንደሚያሳየው በዚህን ሰዓት ኢትዮጵያ ውስጥ በጦርነት ምክንያት ከኑሮና ከህይወታቸው የተፈናቀሉ ያሉት ሰዎች ብዛት 4.4 ሚሊዮን እንደሆነ ነው። አፍሪካም ጋር አለ። አፍሪካ ውስጥ በአብዛኛው ያለው ያው የኢትዮጵያውን ያህል እያንዳንዱ ሀገር ያዋጣል ማለትም ባይሆን እንደዚህ ወደ ታላቁ Lake አካባቢ ያሉት ሀገሮች፣ ወደ ምስራቅ አፍሪካ እንደዚሁ ሱዳን፣ South Sudan፣ Democratic Republic of Congo አካባቢ ይዞ እስከ ሴራሊዮን ባለው አንድ ላይ ይዞ ወደ 23 ሚሊዮን በላይ ህዝብ ነው በጦርነት ምክንያት ተፈናቅሎ ያለው። የዓለሙ 120 ሚሊዮን ነው። የ May ሪፖርት 120 ሚሊዮን ማለት የኢትዮጵያ ህዝብ የሚያክል ህዝብ በጦርነት ምክንያት በዚህ ዓመት ከቤቱና ከንብረቱ ተነቅሎ ነው ያለው ማለት ነው። ይሄ ሁሉ ያመጣው ጦርነትና ግጭት ነው። እንደዚሁም ደግሞ በሀብት ደረጃ ወደ 1.9 ትሪሊየን የሚሆን ዶላር ነው በዚህ በ2024 በጦርነት ምክንያት የወደመው። ይሄንን ለእያንዳንዱ ሰው አሁን ዓለም ላይ ያለው የህዝብ ብዛት ወደ 8.025 አካባቢ ቢሊዮን ነው የሚሆነው እና ለሰው ቢካፈል እያንዳንዱ ሰው ከ3,000 ዶላር በላይ የሚደርስ ነው በነፍስ ወከፍ። እና ያን ያህል ሀብትም የሚወደመ ያለው በጦርነት ነው። ግን ጦርነቱ እንደዚህ ዘግናኝና ለመስማት የሚያስደነግጥ የሚሆነው ሰላማዊ አእምሮ ላለው ሰው ነው። ጦርነቶቹ አብዛኞቹ የተፈጠሩት by design ነው። የሚራዘሙትን በዛ ምክንያት ነው። አሁን እኛ ኢትዮጵያ ውስጥ የሚካሄዱትን ጦርነቶች ለምንድን ነው የተፈጠሩት፣ ለምንድን ነው እየተራዘሙ ያሉት ብለን የምንላቸውን መጀመሪያ ላይ ይፈጠራሉ። ሲፈጠር አብዛኞቹ ጥንቃቄ ባለማድረግ የሚፈጠሩ ሊኖሩ ይችላሉ። መሰረታዊ ምክንያት የሚሆኑት economic interest አለ፣ political interest አለ፣ ዲሞክራሲ ጋር በተያያዘ ከዚሁም አስተዳደራዊ የሆነ ምክንያት አለ። ፖለቲካዊውም በኢኮኖሚው፣ ኢኮኖሚውም በፖለቲካው፣ አስተዳደራዊውም በኢኮኖሚው ውስጥ የመግባት ነገር አለ። ግን በጉልህ የምትመለከቻቸው እነዛ ምክንያቶቹ ሲስተጓጎሉ ነው እና ይፈጠራሉ፣ ግጭት ይሆኑና ከግጭት ወደ ጦርነት ይሸጋገራሉ። አንዳንዶቹ ከመነሻውም ተሰልቶ የተፈጠሩ ናቸው። ያንን የፈጠሩ አካላት ጦርነትን እንደ ፕሮጀክት ስለሚመለከቷቸው፣ አንዳንዶቹ ግን ከተፈጠሩ በኋላ ጦርነቱ ውስጥ ይገባና ያ አሃ ለካ ይሄ ነገር ጠቃሚ ነው፣ ገቢ የሚያስገኝ ነገር ነው በሚል በጦርነቱ እየነገዱ እየቆመሩ መኖር የሚፈልጉ ወገኖች ጡንቻቸውን ያፈረጥሙና ጦርነቱ እንዲያልቅ፣ እንዲያቆም፣ እንዲያበቃ የሚፈልጉ አካላትን ምርጫ ያሳጧቸዋል። በዛ ሂደት ውስጥ ጦርነቱ እየተራዘመ ይመጣል። በጣም ደስ የሚሉ ጽሁፎችንና ጥናቶችን ያደረጉ ሰዎች አሉ። አይኮ እና ቫላንታይን የሚባሉ ሰዎች የጻፉት War Economy የሚባል አለ። ራሱ ኢኮኖሚ ነው፣ በቃ ራሱን የቻለ ኢኮኖሚ ነው። እና አሁን እኛ ሀገር ላይ እየተካሄደ ያለውን ጦርነት እዛ War Economy ላይ በደረጃ ያስቀምጣል። War economy ው ሲፈጠርና ሲጎለብት normal ኢኮኖሚው ቦታውን ይለቃል war economy ወይም ደግሞ ያቀጭጨዋል ጤናማውን በትክክለኛ ሂደት ውስጥ የሚሄደውን ኢኮኖሚ። አሁን እኛ ሀገር ውስጥ ይሄንን ታያለሽ። እኛ ሀገር አሁን ብቻ አይደለም፣ ከአሁን በፊትም አልፈንበታል። ለምሳሌ የ TPLF ጊዜ ላይ የኤፈርትን መመስረትን አውርተን እናውቃለን። ማለት በትክክል ኢትዮጵያ ውስጥ ታስቦ ይታወቃል። ያ ምን ምን ነገሮችን መነሻ በእርዳታ ሀገር ውስጥ ይገቡ የነበሩ እህሎችን እየዘረፉ መሸጥ አይነት ነገሮች፣ የተያዙ በጦርነት የተያዘ ቦታ ላይ ያሉት ባንኮችን የግድ ይዞ እዛ ጋር ያለውን ሀብት ወደ አንድ productive ወደሆነ ሁኔታ ማስቀየር፣ እንዲህ እንዲህ ያሉት ነገሮችን ይዞ የኤፈርት የመጣበት ሁኔታ አለ። ግን ከዛም ባሻገር የአንድ ሀገር reality ብቻ አይደለም። ጠቅላላ globally war economy የሚባል አለ። ግጭቶቹ የሚካሄዱባቸው ቦታዎች በተለይም እነዚህ እርስ በርስ ግጭቶች እና ጦርነቶች ሲያበቁ አናይም፣ ይራዘማሉ። የሚራዘሙበት ምክንያት ግጭቶቹ በመነሻው ከተፈጠሩበት ሂደት ራሳቸውን ውሎ ሲያድሩ ጦርነት በራሱ ኢኮኖሚ መሆን የሚችል መሆኑን መመልከት ውስጥ ይገባሉ እና ያ war economy የሚፈጥረው ነገር ነው። በእኛ ሀገር context ላይ አሁን አምጥተን ልንመለከት እንችላለን። በዚህ አሁን ቅድም ባልነው ሁኔታ ገዢ አካላት ጦርነቱን እስከፈለግን ድረስ 1000 ዓመት ብትዋጉ አታሸንፉም ወደምለው የሚገቡት 1000 ዓመት እዚህ ጦርነቱ ቢቀጥል በዛ 1000 ዓመት ውስጥ እኛ በቀጥታ በጦርነቱ ላይ ፊት ለፊት ሆነን ያለን አይደለንም የምንጎዳው። የሚሞተው ይኖራል እንጂ ይሞታል እንጂ እኛ 1000 ዓመትን ድረስ ዘልቀን እንኖራለን ፕሮጀክታችን እየመራን ወደምለው ይመጣሉ። በዛ በ war economy mentality ነው እየተንቀሳቀሱ ያሉት። ምክንያቱም ድሮን ይገዛሉ። ቅድም እንደተባለው 10 ሚሊዮን ዶላር ወደ ጦርነት ማዞር እንችላለን የካፒታል በጀትን ብሎ ባሉት መሰረት ነው አሁን ድሮን እየተገዛ ያለው፣ አሁን ተተኳሽ እየተገዛ ያለው፣ አሁን ለጦር የሚውል የትኛውም አይነት ሀብት እየፈሰሰ ያለው በካፒታል በጀት ነው። ምክንያቱም ምንም አይነት የካፒታል ስራ እየተሰራ አይደለም። ትምህርት ቤት እየተገነባ አይደለም። ዩኒቨርሲቲ እየታነጸ አይደለም። ሆስፒታል እየተገነባ አይደለም። ለሆስፒታል ለህሙማን መመርመሪያ የሚሆኑ ውድ የሆኑ ላቦራቶሪዎቹ እየተገዙ አይደለም። ለማህበረሰቡ የሚጠቅም መድኃኒት እየተገዛ አይደለም። ማዳበሪያ ፋብሪካ እየተገነባ አይደለም። ማዳበሪያ እየገባ እንዲያውም እሱና ማዳበሪያ በፊት ለሚገዛውና ለነዳጅ ድጎማ ይሰጡ የነበሩ የማህበረሰብን ህይወት ይደጉማሉ የተባሉት ነገሮቹም ጭምር ድጎማቸው ተነስቶ ዋጋ እየተጨመረባቸው ነው ያለው። ግብር በፊት እያንዳንዱ ሰው ግብር ይከፍል ከነበረው በስንት እጥፍ ነው እየከፈለ ያለው የሚለውን ነገር እየተመለከትን ነው። እነዛ ሁሉ ከካፒታል በጀት አልፎ እያንዳንዱ የሰው ህይወትን እለት እለት የሚደጉሙ ነገሮች ላይ ሁሉ ከፍተኛ የሆነ ጫና እየተፈጠረ ነው ያለው። ያ የ war economy ባህሪ ነው። የካፒታል በጀቱን በተመለከተ ያለውን አሁን የተባለውን የሚገዙ ድሮኖችን፣ ድሮን የሚገዛው ልክ ትክክለኛ የሆነ የግዢ ሂደት እንደሚፈጸም በመሰረቱ ድሮን አስፈላጊ ነው ወይ፣ ለዚህ ሀገር የጦር መሳሪያ መግዛት አስፈላጊ ነው የሚለውን እንደተጠበቀ ሆኖ እሱን እንተወውና ድሮን ሲገዛ የተባበሩት አረብ ኤሚሬቶቹን ድሮን፣ የኢራንን ድሮን እና የቱርክን ድሮን ሄዶ ፕሮፎርማ ተሰብስቦ ዋጋ አወዳድሮ በኮሚቴ አይደለም የሚገዛው። ምናልባት መከላከያ ሚኒስቴር ውስጥ ድሮን ወይም እንደዚህ ያሉት የጦር መሳሪያዎቹን የሚገዛ አንድ ክፍል የሚመራ ጀነራል፣ ከዛም ካለፈ የኤታማዦር ሹም፣ ከዛም ካለፈ የሀገሪቱ የጦር ኃይሎች ጠቅላይ አዛዥ ከተመካከሩ ከአንዱ ቦታ ላይ ደውሎ በሚመጣ ደላላ ይምጣ ተብሎ በሚወሰን ዋጋ ነው የሚገዛው። በዛ እያንዳንዱ ኢኮኖሚ stake አለው ማለት ነው። በግዢው ሂደት ውስጥ የሚሳተፉ አካላት የኢኮኖሚ stake አላቸው። የሀገሪቱን የሚመራው አካል ሀገሪቱን በማልማትና በውድድር በዲሞክራሲያዊ መንገድ ነገ ላይ እመረጣለሁ የሚለው ጭንቀት ያስወግድና እነዛ የሰራዊት አካላት በሚያደርጉት protection ስልጣንን አራዝሜ ከፈለኩኝ 1000 ዓመት እድሜ እስከፈቀደልኝ ድረስ 1000 የሚኖር ቢሆን ኖሮ 1000 ዓመትን መግዛት እችላለሁ ወደምለው ህልምና ቅዠት ውስጥ ነው የሚገባው። ስለዚህ ያ የጦር ኢኮኖሚ የሚፈጥረው በመሪዎችና በ military ው አካባቢ ላይ ያለው ሂደት ነው። ከዛ ወረድ ስል ደግሞ ወደ ወታደሩም ጋር ታወርጃ፣ ወደ አዛዦቹም ጋር ታወርጃለሽ። ብዙዎቹ specifically በቁጥር ሁሉ የሚጠቅሱ figure ኦች ነበሩ። አዛዦቹ ወርቅ ከሀገር ሲያስወጡ፣ ያውም እኮ እንደዚህ በግራም የሚቆጠር ሳይሆን 40 ምናምን ኪሎ ግራም ወርቅ የአንዱ አዛዥ ባለቤት ከአየር መንገድ ሲያስወጡ ተይዘው በኋላ ላይ ከተከለከለ በኋላ እንደገና ተፈቅዶላቸው ያ ወርቅ ከሀገር ወጥቷል የሚባለው ነገር አለ። እነዛ በዛ ኢኮኖሚ ውስጥ ያሉ ናቸው። በኮንትሮባንድ የተከበበ ሀገር ነው። የጫት ንግድ በሚካሄድባቸው አካባቢዎች ላይ ያሉት አዛዦች በዛ ይሳተፋሉ። የወርቅ ንግድ በሚካሄድባቸው ቦታዎች ላይ ያሉት አዛዦች በዛ ውስጥ ይሳተፋሉ። በአደንዛዥ እጽ ውስጥ የሚሳተፉ አዛዦች በዛ ውስጥ ይሳተፋሉ። ከዛ ደግሞ የጦር ኢኮኖሚ ይሄ ፊት ለፊት ያለው combatant የሚባለው ኢኮኖሚ ውስጥ ያስቀምጡት ነው። ከዛ ይቀጥልና ደግሞ shadow economy የሚባል አለ። አሁንም በነዛ በሰሩት ጥናት ላይ በግልጽ የሚያሳዩት በ shadow economy የሚሳተፉት combatant ኦቹ አይደሉም፣ ነጋዴዎቹ ናቸው። በዛ ከእነሱ ጋር ተመሳጥሮ በድለላ ስራ ውስጥ የሚገቡ፣ የሚሸጠውን የሚሸጡ፣ የሚያሻሽጡ፣ በሀሺሽ ንግድ ውስጥ የሚሳተፉ፣ ትክክለኛ የሆኑ ነጋዴዎች ጋር መፎካከር ሳይኖርባቸው corrupt በሆነው መንገድ ነግደው ራሳቸውን ማሳደግ የሚፈልጉ በዛ ውስጥ ይሳተፋሉ። ተራው ወታደር ጌጣጌጥ ይነጥቃል። እዚያው ጋር በሚዋጋበት አካባቢ ላይ ሴት ይደፍራል። እንዲህ እንዲህ ያለ ነገር ውስጥ የሚካሄድበት የዛ የ war economy ባህሪ ነው እና ይሄ አለ። ይሄ በአንድ ጎን ብቻ የሚካሄድ አይደለም። እየተራዘመ በሚሄድበት ጊዜ ላይ ለምሳሌ militant ሆኖ ያሉት ተቃዋሚዎች ራሳቸው እንበል ወርቅ የሚመረትበት ቦታ አካባቢ ላይ ያለውን መሬት ቢቆጣጠሩ ወርቅን ወደ ማዕከላዊ መንግስት መምጣት ሳይሆን ዘርፎ ወደ መሸጥና ወደ ኮንትሮባንድ ሂደት ውስጥ ይገባሉ። ሰሊጥ ያለበት ቦታ ላይ ቢሆኑ ያንን ወደ መሸጥና ማሸጥ ውስጥ ይገባሉ። አሁን ላይ ያሉት ሚሊሻዎች ራሳቸውን survival በዚህን ሰዓት ላይ ስላላረጋገጡና ከማህበረሰብ እንዳይተፉ በሚለው አንዳንድ ነገሮችን የተጠነቀቁ ይሆናል እንጂ militant ኦችም እዛ ውስጥ ይገባሉ። እና ስለዚህ የሀገሪቱ ውስጥ የትኛውን ቦታ ላይ ያለው ግጭት እድሜውን እያራዘመ የሚሄድበት ያ war economy ስለሚፈጠር ነው። እና ይሄ established የሆነ fact ነው። በየቦታው ያለው የዓለም ሀገራትም ውስጥ እየታየ ያለ ነገር ነው። እና ከሀገር ውስጥ እስከ ውጭ ሀገር ድሮን እስከሚሸጡ ሀገራት ድረስ፣ የጦር መሳሪያ እስከሚሸጡ ሀገራት ድረስ ያሉት የሚሳተፉበት ሂደት ነው። ርዕዮት።
በጣም ደስ በሚል ሁኔታ ነው የገለጽከው። እንግዲህ ሰሚ ጆሮ ያለው ይስማ ነው። አንዳንዴ ነገሮች የሚታይበት ነገር ጥያቄዎች አሉ። ለዛ የሚደረግ ትግል ተደርጎ ብቻ የሚታይ ነገር አለ። አዎ፣ በዛ መንፈስ ብዙዎች የተቀላቀሉ፣ ራሳቸውን፣ ህይወታቸውን፣ ሁሉ ነገራቸውን የሰጡ አሉ። በዛ ሂደት ውስጥ ደግሞ ከጠቀስካቸው ከላይ ከመንግስት የጸጥታ ኃላፊዎች ጀምሮ ይሄ የ war economy ምንድን ነው? ሀብት ማጋበሻ ለማድረግ በምን አይነት መልኩ ነው የሚጠቀሙበት? እነሱን እየታገልን ነው የሚሉ አካላትም ደግሞ እንደዚሁ በንጹህ ልባቸው ለህዝባቸው የሚታገሉ እንዳሉ ሆነው ምን ያህሉ ደግሞ እንደ ሀብት ማጋበሻ አድርጎታል። አሁን ማገት፣ ቀረጥ፣ መኪናዎች እያስቆሙ እንደዚህ አይነት ነገሮች ገና ካሁኑ እንግዲህ በሰፊው እየተሰሙ ነው ያሉት። ይሄ ነገር በቆየ ቁጥር ምንድን ነው የሚሆነው የሚለውን ማየት ይቻላል። እና እያራዘመ የሚሄደው ይሄ የጦርነት ኢኮኖሚ ጉዳይ ያልከውን እሱ ላይ አስምሬበት ጥያቄዎችን ካለመመለስስ አንጻር ደግሞ እሱም ላይ ጥቂት ብትል ደስ ይለኛል። እውነተኛ ጥያቄዎችን ይዘው ተሳታፊ የሚሆኑ በውጊያ ሰዎች ደግሞ እነዛ ጥያቄዎቻቸው በእነዚህኛዎቹ ገንዘብ ማጋበስ ላይ በተሰማሩት አማካኝነት እንዲቀጥል ከመፈለግ አንጻር እንግዲህ ተስፋ የሚቆርጡበት፣ ወደ ተለያየ አይነት ህይወት ውስጥ የሚገቡበት፣ እሱ ነገርም ደግሞ ጭራሽ ከተነሳበት ጥያቄው አንጻር የበለጠ አስከፊ ሁኔታ ውስጥ ህዝቡን ከቶት የሚያልፍበትን አይነት ሁኔታ የሚፈጥረው እሱ አይደለም ወይ የሚለውን እሱንም ብናየው ደስ ይለኛል።
እውነት ነው። እንትኑ በትክክል ነው የጠቀስሽው። አሁን በትክክለኛ ወደ ታችኛው አካል በዚህ በ war economy ቅድም በተባለው ጥናት ውስጥ የጠቀስኩት ወደ ታጣቂዎችና ወደ ታችኞቹ ደረጃ ሲወርድ ያለው አይነተኛው ገጽታ እገታ ነው። አንዱ እሱ አለበት። ቅድም የጠቀስሽው ትክክል ነው። አሁን ሀገራችን ውስጥ የሚካሄዱት እገታዎች፣ በዚህ ባለፉት 6ቱ ዓመታት ውስጥ የተካሄዱት እገታዎች ወይ በመንግስት አካላት በኩል በተደራጁ ሚሊሻዎች ይሄንን አድርጋችሁ አቅማችሁን አፈርጥሙ፣ ለእኔ ግን ሽፋን ስጡ በሚለው የተፈጠሩ፣ ካልሆነም ደግሞ በሽፍትነት ከነዛ ኃይላት ጋር ራሳቸውን አደራጅቶ በሚኖሩ፣ የስመቻቸው ራሳቸውን የነፃነት ተዋጊ አድርገው የሚቀርጹ የሚያቀርቡ፣ ሳይመቻቸው በቀረ ሰዓት ላይ በሽፍትነት ስራ ላይ የሚሰማሩ የሚፈጥሯቸው ናቸው። እና ሀገራችን ውስጥ የተካሄዱት በደንብ ወደኋላ እንዲያው ጊዜ እየሰጠን እያንዳንዱን መመልከት ብንጀምር የነዚህ ከደምቢዶሎ የታፈኑ የአማራ ክልል ሴት ተማሪዎች ጊዜ አንስቶ የመጡት እያንዳንዶቹ እገታዎች የ war economy ገጽታዎች ናቸው። የመንግስት አካላት በኋላ በሂደትም ቢቢሲም እያጋለጠው መጥቷል። ከዚህ ከኮሬ ነገኛ ነው
ማለት ኮሬ ነገኛ ለዚህ specific case ባይሆንም አዎ።
አዎ። እና እነዚህ የተደራጁት ምንድነው እገታዎችን የሚያካሂዱት፣ እገታውን የሚያካሂዱት በእገታው አንደኛ silence ማድረግ የሚፈልጓቸውን ድምፆችን silence ለማድረግ የሚንቀሳቀስ gang group ነው። ሁለተኛ ኢኮኖሚውን ራሱን ያፈረጥማል። ሶስተኛ የእውነተኛ cause አለኝ በሚል የሚንቀሳቀሱ ተቃዋሚዎችን ስማቸውን ያጎድፋል። ከማህበረሰብ ለመነጠል እንዲህ ያለ ነገር እያደረጉ ነው። ማህበረሰብ ውስጥ እንዲህ እንዲህ ያለ ችግር እየፈጠሩ ነው። ሰላማዊ ሰውን እያገቱ ነው። ስለዚህ እነሱን ለማጥፋት ነው እኔ የምታገለው፣ እኔ ጋር ተባብረኝ የሚለውን ነገር extend የሚያደርጉበት፣ ያን gesture extend የሚያደርጉበት ሂደት ነው። ስለዚህ እነዚህ እገታዎች የሚባሉት ሀገሪቱ ውስጥ እየተካሄዱ ያሉት በሂደት ሙሉ በሙሉ አሁን ወደ war economy ገብተዋል። መኪና ያግታሉ፣ ሚሊዮን ብር ይጠይቃሉ። የመንግስት መኪና የታገተ እስከ ዛሬ ድረስ የሰማነው የለም። ግን የቀይ መስቀል መኪና የታገተ እኔ ሰምቻለሁ። ወንጂ ላይ የታገተ የዛሬ 4 እና 3 ዓመት ተኩል አካባቢ ላይ፣ 2 ዓመት ተኩል አካባቢ ላይ ወንጂ፣ እዚያው ወንጂ፣ በአሁኑ ሰዓት ወንጂ ናዝሬት አካል ነው፣ የከተማው አካል ሆኗል። ከተማውን ሲያሰፉ ወንጂን ሁሉ ወደዛ ወደ ከተማው አካል አድርገውታል። ግን እዚያው ወንጂ sugar factory ያለበት ቦታ ላይ የቀይ መስቀል መኪና ታግቶ ሰምቻለሁ። እስከነ ሾፌሩ ተወሰደ። እና ይሄንን እገታ የሚሰሩ ምን የሚሉ አካላት war economy ው ቅድም እንደተባለው በላይኛው level ላይ combatant የሚሳተፉበት አለ። ከዛ ቀጥሎ ባለው ላይ shadow አለ። በ shadow level ላይ ነፃነት ይሰጧቸዋል። ለመንግስት ሽፋን ሊሰጡ የሚችሉ፣ የመንግስትን ዓላማ mission ተሰጥቷቸው በዛ incentivized ሆኖ ራሳቸውን ዘርፎ ሀብታቸውን ማደራጀትን እንደ አንድ የግል objective እና ግብ አድርጎ በዛ ተነቃቅቶና ተደፋፍሮ ለመንግስት የመንግስትን ዓላማ የሚፈጽሙ አካላት ካሉ ለእነሱ protection ይሰጣቸዋል። That's why በመንግስት ባንክ ገንዘብ እንዲተላለፍ የሚጠየቀው። አጋቾቹ ካገቱ በኋላ በመንግስት ባንክ ነው። ስለዚህ ወይ መንግስት ነው ወይ መንግስት ሽፋን የሰጣቸው እነዛ shadow economy ውስጥ ያሉት ናቸው እያደረጉ ያሉት። ወደ ታች ሲወርድም combatant ኦቹ አሉ። Combatant ኦቹም በዛ ሂደት ውስጥ ይሳተፋሉ። እና ምንድን ነው ጥያቄ ያለመጠየቁ፣ አሁን የ war economy ሙሉ በሙሉ የኢትዮጵያን የከፋ የሚያደርገው የመንግስት engagement እና involvement በጣም በጠነከረ ሁኔታ እዛ ላይ መኖሩ፣ በተለይም ደግሞ የመንግስት አካላት initiative ን ይዞ ከፊት ለፊት እዛ ላይ እየተሳተፉ አደራጅቶ እስከ መልቀቅ። ይሄ አደራጅቶ እንግዲህ በሀሜት ደረጃ የምንለው አይደለም፣ በጥናት የተረጋገጠ የኮር ነገኛውን እንደ አንድ አድርገን መውሰድ የሚችለው ነው። ከዛ ባለፈ እየወረደ በሂደት ይሄዳል። እገታ አሁን ወደ ወታደር ምልመላም ወርዷል። አሁን በኃይል እየታፈሱ የሚወሰዱ ሰዎችን በተመለከተ በጣም ከሌላው እንዲያውም ብሶ እየተገለጸ ያለው ኦሮሚያ ክልል ውስጥ ነው። ዛሬም ጀዋር የጻፈው ነገር አይቻለሁ። ከዚህ በፊት ከ2 ሳምንት በፊት የጻፈውን specifically የሰዎችን ስም እየጠቀሰ እንትና የሚባል እንደዚህ ያህል ጊዜ እንደዚህ ያህል ቦታ ላይ
ኢሰመኮም አወጣ። የኦሮሚያ ክልል ህጻናትን ጨምሮ በርካቶች ለመከላከያ ምልመላ በሚል በግዳጅ የተያዙ እንደሆነ ሰፊ ዘገባ አወጣ ትላንት።
Look፣ ይኸውልሽ፣ ይሄ አሁን ይሄ ትክክለኛ የሆነ የ war economy ባህሪ ነው። ከላይ ያሉት ለታችኞቹ shadow ውስጥ ላሉት በዛ ሂደት ውስጥ እንዲሳተፉ ሰጥቷቸዋል። ድጋፍ እንዲሰጡ፣ ወታደርን መልምላችሁ እንድታመጡ። የ12 ዓመት ልጅ ነው ብሎ የጠቀሰው አሁን ጀዋር ዛሬ ላይ ጠዋት ላይ የለጠፈው ነገር አይቼ ነበር። የ12 ዓመት ልጅ ይዘው በግዳጅ፣ የ12 ዓመት ልጅን አስቢ እስቲ። የ12 ዓመት ልጅን የሰፈር ውስጥ ያሉትን ቤት ውስጥ ያሉትን እያሰብኳቸው ነበር። ምን ሊያደርጉ ነው ቆይ እነዚህ ልጆች የምለው ነገር ሳስበው እና በ12 ዓመቱ ልጅ 3000 ብር፣ አንድ 45 ዓመት እድሜ ላይ ያለ ሰውም እንደዚህ 9000 ብር ነው 20,000 ብር እንደዚህ ተጠየቀ የሚባለው። ይሄ የ war economy ባህሪ ነው። ገንዘብ ይዞ ይጠይቃል።
ወደ ጦርነት እንዳይሄዱ ቤተሰቦቻቸው ይከፍላሉ።
Exactly። ገንዘብ ያለበት ቦታ ነው አሁን ከአሁን በኋላ ለተወሰነ ደረጃ የሚሄደው። ገንዘብ የሌለበት በትክክል የሚሄድ ቁጥሩን ለማሙላት ለሚፈለገው መንገድ ዳር ላይ ከየቦታው ተነሳስቶ መጥተው ጫማ እየጠረጉ ምን እያደረጉ ያሉ የቀን ሰራተኛ ሆኖ በየቦታው የተሰማሩ ቤተሰብ backup የሌላቸውን ይይዙና ይለቋቸዋል። እነዛን በዚህ በኩል ይዘው even 10 ወታደር አምጣ ተብሎ አንድ ሰው ኮታ የተሰጠውን ቢኖር አስሮቹን እነዚህን ወገን የሌላቸውን ይዞ ሌላ አስሮቹን ለገንዘብ ነው የሚይዘው። ገንዘብ ያላቸው የሚባሉ ቤተሰቦቹ ጋር ያሉትን አስሮቹን ይይዝና በየአስሮቹ ይደራደራል። ይሄ የ war economy typical ባህሪ ነው። ይሄም አለበት። እገታውን አንቺ ባልሽው ያነሳሽውን የበለጠ የሚያሳዩ ነገሮቹ ስላሉ በሚል ነው። ከመሸናነፍ ጋር በተያያዘም ያልሽው ነገር አለ። እውነተኛ cause ኦችን address አለማድረግ ጋር በተያያዘ ያለው ነገሮች፣ እውነተኛ cause ኦቹን እኮ address ሊያደርግ አይደለም ያለው ይሄ መንግስት። አሁን ምንድን ነው maybe የመጨረሻ መልእክት ሊሆን የሚችለው ብለን ካሰብን ሀገሪቱ ያለው ሁሉም ጋር ይሄ ችግር የሚደርስ መሆኑን አይቶ ሁሉም ሰው በእኩል ሁኔታ ለችግሩ ተጨንቆ ማሰብ እንዳለበት የሚያስተላልፈው መልእክት ካለ እንጂ ከዛ ውጪ አሁን ባለው በኢትዮጵያ context ከታጣቂዎች በከፋ ሁኔታ በዚህ በጦር ኢኮኖሚ ውስጥ engage ያደረገው መንግስት ነው። በግልጽ በቃ የሚታዩ ነገሮች ይሄንን የሚያሳዩ ናቸው። አንደኛ የመንግስት ተቋማት በጦር ኢኮኖሚ ውስጥ እየተሳተፉበት ነው ያሉት። ለምሳሌ ባንክ እየተሳተፈበት ነው ያለው። ለምን የታገተውን ገንዘብ በ cash በጆንያ አምጥተህ እዚህ ቦታ ላይ አስቀምጥ ተብሎ አየኝ አላየኝ በሚል እንዲሁ በስርቆት አይደለም እየተካሄደ ያለው። በ transaction መንግስት track ማድረግ በሚችለው፣ የመንግስት አካላት በአግባቡ መያዝ በሚችሉት በዚያው ሂደት ውስጥ ነው ገንዘቡ እየወጣ እየሄደ ያለው። የተዘረፈ ገንዘብ ብሎ በሌሊት የተዘረፈውን የ ATM ኡን ገንዘብ እኮ አስመለሰ አይደለ መንግስት? እኔ ገንዘብ በዚህ አይነት ገንዘብ ይህን ያህል ክፈል ተብዬ በዚህ account ቁጥር አስገባ ተብዬ ያለው ብሎ የሚል ሰው የሚናገረውን ነገር መንግስት የማይሰማበት ምክንያት ካለ መንግስት engaged ነው በትክክል በዛ ሂደት ውስጥ ይሄ አለ። ሁለተኛ በጥናት የተረጋገጡ ከዚህ ከ war ኢኮኖሚው ጋር በተያያዘ ሳይሆን የአፈና መዋቅር አድርጎ በዘረጉት በኮሬ ነገኛ case ላይ የወጣው ነገር በተጨባጭ የመንግስት አካላት ያሉበት፣ የኦሮሚያ ክልል መንግስት አካላት ያሉበት፣ እሱ ብቻ አይደለም፣ ጠቅላይ ሚኒስትሩ አሉበት በሚል underline አላደረገም እንጂ ጠቅላይ ሚኒስትርን በሚያውቁት በሚል ነው ሪፖርቱ release የተደረገው። ስለዚህ ይሄ በዚህ ሁኔታ ያለ ከሆነ ሀገር ሙሉ በሙሉ የማፊያዎች ቡድን ሀገር ሆና ከቁጥጥር ውጪ የሚሆኑ ነገሮች፣ የሚወጡ ነገሮች ሳይፈጠሩ ሰው ከመንግስት ጋር ያለውን ነገር መንግስት የራሱን አቋም ካላበጀ፣ በአግባቡ ካልፈተሸ ሀገር ሙሉ በሙሉ እንደ ጨው እየሟሟች የምትሄድበት ሁኔታ የሚፈጠር መሆኑን ተገንዝቦ በሚችለው መንገድ ሁሉ ይሄንን ከዚህ መንገድ መንግስት እንዲወጣ የሚለውን መታገል መቻል አለበት። በመንግስት መዋቅር ውስጥ ያሉ ሰዎች እንዲሁ ይሄ የሚታያቸውም አይደሉም፣ ግን ከምንኛውም ነገር ነፃ ሆኖ ራሳቸውን መጠበቅ የማይችሉ መሆናቸው ገብቷቸው ራሳቸው እዚያ ውስጥ ሆኖ መታገል ያለባቸው ጉዳይ ነው። ከፍተኛ የሆነ ወንጀል ነው። ከፍተኛ የሆነ የማፊያ ስራ ነው አገሪቱ ውስጥ እየተሰራፋ ያለው። ምክንያቱም የጦር ኢኮኖሚ አንዱና ዋነኛው አደጋ ምንድን ነው? የጦር ኢኮኖሚ በፋፋበት ሁኔታ ጤናማው ኢኮኖሚ ይቀጭጫል፣ በሂደት ከጨዋታ ውጪ ይሆናል። ይሄ ኮሎምቢያ ውስጥ ዛሬ በአደንዛዥ እጽ ንግድ ላይ ያሉት ሀገራት እንደነ ኮሎምቢያ አይነት case ኦችን ብትወስጂ መንግስት ሙሉ በሙሉ አቅም አጥቶ በነዛ አደንዛዥ እጽ ነጋዴዎች ቁጥጥር ስር የመንግስት apparatus ሙሉ በሙሉ እንዲወድቅ ያደረገው የጦር ኢኮኖሚ ባህሪ ነው። ግጭቱ ይፈጠራል። ግጭቱን እዚያ ጋር fuel የሚያደርጉት፣ feed የሚያደርጉት በዛ ሂደት ውስጥ የተሳተፉ ግለሰቦች ናቸው። እነሱ እየፈረጠሙ ጡንቻቸውን ባፈረጠሙ ቁጥር ያንን ሊቆጣጠር የሚንቀሳቀሰው የመንግስት አካል ሙሉ በሙሉ አቅም ያጣል። በሂደት ሀገሪቱ በዛ አይነት anarchism ውስጥ የምትወድቅበት ይሆናል። ተመሳሳይ case ነው በየቦታው ያለው። እነ አፍጋኒስታን አሁን የደረሱበት ደረጃ ላይ ከመድረሳቸው በፊት፣ የአሜሪካ ወታደሮች እዛ ጋር ከመግባታቸው በፊት፣ አሜሪካ ወታደሮች ገብቶም ባሉበት ሁኔታ ከፍተኛ ሁኔታ ለመቆጣጠር ለሚሊሻዎቹ አስቸጋሪ ማነው አመቺ ሁኔታ ፈጥሮ ሰላማዊ ሁኔታን እዛ ሀገር ውስጥ ማስረጽ እስኪያቅተው ድረስ ያሉትን ኃይላት የፈተነው ነገር የጦር ኢኮኖሚ ነው። ምክንያቱም የ opium ንግድ በጣም ተንሰራፍቶ ነበር። ተመሳሳይ ነገር አሁን ዲሞክራቲክ ሪፐብሊክ ኮንጎ ውስጥ ታያለሽ። የአልማዝ ንግድ አለ፣ የሀሺሽ ንግዶች አሉ። ኢትዮጵያ ውስጥም አሁን በስፋት የሀሺሽ ንግድ transaction አለ። እስከ 90 ኪሎ ግራም ሀሺሽ ተያዘ ሲባል እንሰማለን። 65 ኪሎ ግራም፣ 70 ኪሎ ግራም ሀሺሽ ተያዘ ሲባል እንሰማለን። የተያዙት ሀሺሾቹ በእርግጥ ምንድን ነው እየተደረጉ ያሉት? ይቃጠላሉ? ሀሺሽ ተቃጠለ ሲባል አንሰማም። ስለዚህ በሀገሪቱ ውስጥ ያለውን ገንዘብ በመዝረፍ ሂደት ውስጥ የተሳተፉ የሀገሪቱን ተቋማት የሚያስተዳድሩ አካላት ሀሺሽ በእጃቸው ከወደቀ ያንን ሀሺሽም ማሸጋገርና መነገድ ውስጥ ይገባሉ። እና ይህ የጦር ኢኮኖሚ ጠቅላላ ሀገሪቱ ውስጥ ያለው ነገር ተቆጣጥሮ በሚመጣበት ሰዓት ላይ ያሉት ሁኔታዎቹ አስቸጋሪ ይሆናሉ እና ጥያቄዎችን መንግስት ይመልሳል ብሎ ማሰብ አስቸጋሪ ነው የሚሆነው። እየተጠቀመበት ነው፣ ጥቅም እያገኘበት ነው ያለው። ጥያቄን በመመለስ ሳይሆን ጥያቄውን ባለመመለስ እና በማራዘም ጥቅም የሚያገኝበትን ሁኔታ እየተመለከተ ነው ያለው። ራሱን በጦር ኢኮኖሚ ውስጥ እየከተተ ነው ያለው። ስለዚህ እያንዳንዱ የሀገሪቱ ዜጋ ግጭቶቹ በሚካሄዱበትም ቦታ ሆነ ግጭቶቹ ከሚካሄድባቸው ክልሎች ውጭ ያለውም፣ ሀገር ቤትም ያለ ሆነ ከሀገር ቤት ውጭም ያለው፣ መንግስት እየሄደ ያለው አቅጣጫ እጅግ አደገኛ የሆነ አቅጣጫ መሆኑን በመመልከት መንግስትን ሀይ ማለት አለበት።
መንግስትን በጣም በአይነ ቁራኛ መከታተል አለበት። ምክንያቱም ታጣቂዎች በዚህን ሰዓት ላይ ያሉት፣ በአራቱም የሀገሪቱ ማዕዘናት ያሉት ታጣቂዎች መንግስትን የሚገዳደር ያህል አቅም ላይ አልደረሱም። የህዝብን ሽፋን የሚፈልጉበት የሚሹበት አቅም ላይ ስላሉ ህዝብን የሚያማርር አይነት ሁኔታ ላይ እንዲሁ በልበ ሙሉነት ለመሳተፍ ሁኔታው አልፈቀዳቸው። ስለዚህ የጦር ኢኮኖሚውን ሀገሪቱ ውስጥ ያለውን በጣም እየገነባ እያፈረጠመ ያለው የታጣቂዎች እንቅስቃሴ ሳይሆን የመንግስት እንቅስቃሴ ነው። ስለዚህ ከዚህ አንጻር ላይ መንግስት በጣም ህዝብ በአይነ ቁራኛ መንግስትን መከታተል አለበት። መንግስት ከታጣቂዎቹ የሚመጡትን ምላሾችን በአዎንታዊ ተቀብሎ ትክክለኛ የሆኑ የህዝብ ጥያቄዎችን እና ድምፆችን ይሰማል ብሎ ተስፋ ማድረግም ከባድ ነው። ስለዚህ መንግስት ላይ ጫና በማሳደር እያንዳንዱ ዜጋ በሀገሪቱ ውስጥ የበኩሉን ድርሻ መወጣት ያለበት ይመስለኛል እና ይሄ በጣም በጥንቃቄ መታየት ያለበት ጉዳይ ነው የሚሆነው በዚህን ሰዓት ላይ።
አዎ፣ እንግዲህ ወደ መፍትሄው ስንመጣ ይሄ የጫና ማሳደር ጉዳይ በዋናነት መታሰብ ያለበት ይመስለኛል እንዳልከው፣ በተለይም ደግሞ ብዙውን ኃይል የያዘው እሱ ስለሆነ ምንም አይነት በረጅም ጊዜም ውጊያዎች የመድከምም ነገር ቢኖርም still ደግሞ ያለ ኃይል አለ። ያው 1000 ዓመት የሚለውን ብንተውም የሆነ እውነት አለው ጠቅላይ ሚኒስትሩ የተናገሩት ውስጥ ብዬ አስባለሁኝ። እና ስለዚህ አይ በቃ እንግዲህ እንቀጥለዋለን ወደ ሰላም እስካልመጣችሁ ድረስ፣ እስካልተስማማችሁ ድረስ ከኛ ጋር ነው እንግዲህ አይነቱን ነገር እንዴት ተደርጎ ነው ከእንደዚህ አይነት አስተሳሰብ፣ ከእንደዚህ አይነት ህፃናትን ሳይቀር እያፈሱ ለጦርነት ይሄዳሉ፣ አለበለዚያ ገንዘብ አምጡ አይነት ኦሮሚያ ላይ ያለው፣ አሁንም ኢሰመኮ ሳይቀር ያወጣውን አይነቱን እንዴት ነው ከዛ መዳን የሚቻለው የሚለው መታሰብ እንደ ዜጎች ያለበት ነገር ነው። መንግስትን ሀይ ማለት። በሌላ በኩል ደግሞ ይሄ አፈሳውን እንደዚህ እያነሳን ነው፣ የበለጠ በምን አይነት መልኩ ወደ ጦርነት፣ ወደ በለጠ ጦርነት ለመሄድ ዝግጁነት እንዳለ፣ ከዛ ገንዘብ ማግኘቱ እንዳለ ሆኖ ማለት ነው የሚያሳይ ነገር ነው። ሰሜን ወሎ ላይ እንግዲህ ሲኖትራክ ላይ የነበሩ ሰዎች በድሮን ጥቃት የደረሰባቸው፣ የ83 ዓመት እማሆይ ደስታ የሚባሉ በድሮን እንደዚሁ ደግሞ በቤታቸው መገደላቸው፣ እንደዚህ አይነት ነገሮችን፣ አሰቃቂ ነገሮችን እንግዲህ ይሄ የትላንት እንደዚህ ዘገባ ነው ማነሳው እና ነገሮች ስናይ ጦርነቱ በቀጠለ ቁጥር በመንግስት በኩል ተዋጊዎች እስካሉ ድረስ፣ እስከቀጠሉ ድረስ እንደሚቀጥል፣ የድሮን ጥቃትም እየፈጸመ ምንም ጥያቄ የለውም። በሌላ በኩል መንግስት ላይ ተጽዕኖ ማሳደሩ እንዳለ ሆኖ መንግስት ላይ ብቻ ነው ወይ የሚል ግን ጥያቄ አለኝ። ሌሎች ተዋጊዎችንስ? አዎ፣ ተገቢ የሆነ ጥያቄ ያላቸው፣ ግልጽ የሆነ ህዝቡን የገባበትን ችግር ይዘው ጥያቄ ይዘው የተነሱ ሰዎች አሉ። ለምሳሌ የአማራ ክልሉን ብናነሳ በማንነት ምክንያት የሚደረጉ ግድያዎች ነበሩ። እንደ ሌላውን ብንተው ይሄ ሰው እንደ ሰው መኖር ያቃተበት አይነት እንደዚህ አይነት ነገሮች አሉ። ያንን ማን ነው የሚፈጽመው? ከማን ጋር ነው እየተዋጉ ያሉት? እንደዚህ እንደዚህ የሚሉት ላይ ያሉ ራሱን የቻሉ ትንተናዎች ሊሰጡበት የሚገባ ቢሆንም ማለት ነው። ግን ጥያቄዎች አሉ። ያም ሆነ ይህ አሁን የኔ ጥያቄ ምንድነው፣ እነዚህ ሰዎች ላይ ተጽዕኖ ማሳደርን በተመለከተ ተዋጊዎቹ ላይ መንግስት ላይ ብቻ ተጽዕኖ በማድረግ ይፈታል ወይ? በግልጽ ነግሮናል እንደማያውቀው አይደለም፣ በአንድም በሌላም መንገድ ማለት ነው። የገዛ ነው እኮ ልንዋጋበት ነው ብለዋል አደል ኢታማዦር ሹሙ ድሮኖችን። ስለዚህ ይቀጥላሉ፣ ይታወቃል ማለት ነው ይሄ። ስለዚህ ይሄ የሚታወቅ ከሆነ ጥያቄዎች የሚመለሱበትን መንገድ፣ ተገቢ የሆኑ የህዝብ ጥያቄዎች፣ ነገር ግን ደግሞ ጦርነቶች የሚቆሙበትን መንገድ በተመለከተ በመንግስት ላይ ጫና ማሳደርን ስናነሳ በተዋጊዎች በኩል ያለውስ የሚለው አንድ ጥያቄ ነው። እንዲህ አይነት ነገሮች የሚታዩባቸው ታዲያ የህዝቡ ጥያቄ በምን ይመለስ አይነት የሚነሱ ነገሮች አሉ። ግን እየተመለሰ ነው ወይስ እየተባባሰ ነው? እሱን ደግሞ እስኪ።
Exactly፣ አዎ እየተባባሰ ነው። ሁሉም actor እኮ የራሱ ድርሻ አለው። ሁሉም actor የራሱ ኃላፊነት አለው። ይህንን ኃላፊነት መዘንጋት የለበትም። ይሄ መንግስት አለ። አዎ ሀገሪቱ ውስጥ law and order ማስፈን የመንግስት ኃላፊነት መሆኑ ይሄ የመንግስትነት የ governance ሀሁ ነው፣ ABC ነው፣ ማንም የሚስተው አይደለም። ግን governance ሀሁን መንግስት በሳተ ሰዓት ላይ respond የሚያደርገው አካል ይሄንን መንግስት to hold it accountable በሚያስችለው እና በሚያስኬደው መንገድ ነው መሄድ ያለበት። ከዛ አንጻር ታጣቂዎቹ፣ ሚሊሻዎቹ በድሮ ይሄ በጣም በተለመደው business as usual ሄዶ ይሄንን መንግስት ሊያንበረክኩ አይችሉም።
ኢትዮጵያ ውስጥ ላለው ችግር መፍትሄ የሚሆነው አንድ የፈረጠመ አካል እስከማይኖር ድረስ ህዝብ መተባበር አለበት። ብቻውን የሚፈረጥም አካል ያለውም ሆነ የነበረው ወደፊትም የሚመጣው ብቻውን የፈረጠመ አካል ካለ ሀገሪቱ ውስጥ ችግር የሚፈታበት ምክንያት የለም። የማህበረሰቡ ሳይኮሎጂም የሚያሳየው ይሄ ነው። የትኛውም society ውስጥ ብቻውን የፈረጠመ አካል የራሱን ችግርና የራሱን ጡንቻ ነው የሚመለከተው፣ የራሱን ፍላጎትና የራሱን ቁስል ነው የሚያከው እንጂ ከዛ ባለፈ የሌላውን ማህበረሰብ ችግር በጥንቃቄ የሚመለከትበት ሁኔታ ይኖራል ብሎ ማሰብ አይቻልም። ይሄ እንኳንና secular በሆነ ተቋማት ቀርቶ መንፈሳዊ በሆኑ ተቋማት ውስጥ ያሉት የምንመለከታቸውም ሰዎች መንፈሳዊ ስለሆኑ ብቻቸውን ያለ አንዳች ተቀናቃኝና ሃይ ባይ በሚቆሙ ሰዓት ላይ መሄድ ከማይገባቸው መንገድ ወጥቶ ማጥፋት ከነሱ የማይጠበቀው ተብሎ ያለው ነገር ሲያጠፉ እንመለከታለን። ይሄ ስለሆነ ብቻውን የሚፈረጥም አካል እንዳይኖር መስራት አንድ ነገር ነው። አሁን ይሄ መንግስት unfortunately፣ ያውም unfortunate ብዬ የምለው እንዲሁ አጋጣሚ የተፈጠረ ሳይሆን ማህበረሰቡ ካለው በጣም ያገነገነ ነገሮቹን አርቆ ያለማየት እና ፊት ለፊት ያለው ነገር በሙሉ ልብ አምኖ የመቀበል ሂደት በፈጠረው ሁኔታ አሁን ስልጣን ላይ ያለው መንግስት፣ በተለይም ደግሞ ይሄንን መንግስት የሚመሩ ጥቂት አካላት የማይገባቸውን አይነት መደላደል ፈጥረዋል። ይሄንን አርቆ የሚመለከት ማንም ሰው ማየት የሚችለው ነገር ነው። የመጡበት background humble እንዳይደለ ሰው ማወቅ ይችላል። ከሚናገሩት ነገር ጋር ግብራቸው የማይመጣጠን የማይጣጣም መሆኑን ሰው መገንዘብ ይችላል። ግን ያንን አስቀድሞ መመልከት ማህበረሰቡ ባለመቻሉ አሁን የደረሱበት ቦታ ላይ ደርሰው አሁን ራሳቸውን አግዝፎ ማየት ነገር ውስጥ ገብተዋል። ስለዚህ እነሱ እስከዛሬ የመጡበትን መንገድ ትተው all of a sudden ሌላ አቅጣጫ ይዞ የነበረ ቅርጻቸውንና አስተሳሰባቸውን ትተው ለማህበረሰብ በሚያስብና ህዝብን ይበጀዋል ብሎ የሚሉትን አይነት መንገድ ይከተላሉ ተብሎ አይጠበቅም። ዞሮ ዞሮ የፈጠሯቸው ስህተቶች እነሱን የሚፈታተኑ ሆኖ አሁን የመጣበትን ያህል በሌላም አቅጣጫ እያደጉ ያሉ አሉ። ግን በተቃራኒው ደግሞ ያሉት አካላት እነዚህ ታጣቂዎች ከራሳቸው የሚጠበቅባቸው ነገር እያደረጉ ነው የሚባለው ሲጠየቅ በፍጹም እያደረጉ አይደለም። ራሳቸው እግር በሽጉጥ እየደበደቡ ነው ያሉት እለት እለት። ይሄ በየትኛውም ቦታ ላይ የምትመለከችው ነው። የአማራውን ክልል እንደ አንድ ምሳሌ አድርገው መውሰድ ይቻላል። ስንት ጠላት ላያቸው ላይ ሰፍሮ ባለበት ሰዓት ላይ ነው እነሱ እርስ በራሳቸው በውሃ ቀጠነ እየተነታረኩ ያሉት። አሁን በዛ ሂደት ውስጥ ሄዶ ራሳቸውን ማኖር ማቆየት ይችላሉ የሚለውም ራሱ ራሳቸውን ሊጠይቁ ይገባል። ያንን ካልለወጡ አይደለም አንደኛው ሰው ወደ ላይ ወጥቶ ወይ ሌላኛው ሰው እንደዚህ ፈርጥሞ መውጣት ይቅርና እዛ ጋር ያለው የታጣቂ ቡድን ራሱን ባለበት condition ውስጥ ማቆየት ይችላል ወይ የሚለው ራሱን ሊያሳስበውና ሊያስጠይቀው ይገባል። የራስ ego የለም እዛ ውስጥ ብሎ የሚል ሰው ካለ ራሱን ነው የሚያታልለው። ግን ምን ውስጥ ተኩኖ ነው የራስ ego በዚህ ሰዓት ላይ የሚስተናገደው? እኔ ካልሆንኩኝ፣ እኔ ካላረግኩኝ የሚባል ነገር ውስጥ የሚገባው በምን ውስጥ ተኩኖ ነው? በዚህ በኩል ባለ የሀገር ሀብት መጥቶ የፈለገውን ነገር እዛ ጋር አዘንብብሃለሁ ብሎ ኃላፊነት በሌለው ስሜት የሚንቀሳቀስ መንግስት አካል አለ። በወዲያ በኩል የማህበረሰብ ስቃይ አለ። እነሱ እዛ ጋር ማህበረሰብ ባለና በኖረበት መጠን ነው የሚኖሩት። ይሄ በየትኛው ማህበረሰብ ውስጥ ማህበረሰቡ በጣም እየመረረው ሲመጣ ጦርነትና ግጭት መረረኝ ብሎ prolonged የሆነውን ግጭት protest ማድረግ ውስጥ ይገባል። Protest የሚያደርገው መንግስት ላይ አሁን protest የሚያደርግበት አቅም ካጣ በቃ እኔ ለማንኛውም ውዬ ልደር፣ በቃ ዞር በልልኝ ከዚህ አካባቢ ላይ፣ ከሰፈሬ ራቅ በልልኝ፣ ቤቴ አትደበቅ ወደ ማለቱ ይመጣል። ይሄን ማሰብ መቻል አለባቸው። እርስ በራሳቸው መነጋገር፣ እርስ በራሳቸው መስማማት፣ ይሄንን የመጣውን አካል challenge የሚያደርገውን እነሱ challenge አድርገው የራሳቸውን አቅም በሚገባው መጠን አሳድገው ከዛ ጋር የሚደራደሩበትን ሁኔታ ካልፈጠሩ በሂደት ወደ መጥፋት ውስጥ ይመጣሉ። የማህበረሰብን ስቃይ በዛ ሂደት ውስጥ ደግሞ ያራዝማሉ። ይህንን ማሰብ መቻል አለባቸው። ስለዚህ ምን ማድረግ አለባቸው? ይሄንን አስቦ ራሳቸው እርስ በራሳቸው መናበብ ውስጥ መግባት አለባቸው። ልክ ሌላው ማህበረሰብ ውስጥ ያሉት ደግሞ ማነው ከነሱ ውጪ ያሉት ታጣቂ ያልሆኑት፣ የታጣቂ ወገን የሆኑት፣ ታጣቂን የሚያግዙት፣ ታጣቂን የሚደግፉትን ያህል፣ መንግስትን የሚቃወሙትን ያህል ታጣቂዎቹ misbehave በሚያደርጉበት ሰዓትም ደግሞ ሀይ ሊሏቸው ይገባል። ምክንያቱም ታጣቂዎቹ misbehave የሚያደርጉ ከሆነ ነገ መንግስት ሲሆኑ misbehave የሚያደርግ መንግስት ነው የሚሆኑት እንጂ የህዝብን interest አይደለም ሊያስተናግዱ ያሉት። መደማመጥ ውስጥ የማይገቡ፣ እርስ በራሳቸው የማይነጋገሩ ከሆነ። ይሄ አማራ ክልል ውስጥ ያለውን ታጣቂዎች በተናጥል በምንመለከትበት ሰዓት ላይ ነው። የአማራ ክልል ታጣቂዎች እርስ በራሳቸው መነጋገር አለባቸው። የአማራ ክልል ታጣቂዎችን የሚያግዙ የአማራ elite ኦችም እንደዚሁም ከአማራ elite ውጭ ያሉት ሆነው የአማራ ክልል ታጣቂዎች justified የሆነ ምክንያት አላቸው ለሚታገሉት፣ እውነተኛ ምክንያት አላቸው በሚል ሀዘኔታ የሚያሳድሩ ከአማራ ክልል ውጭ ያሉ፣ ከአማራ ማህበረሰብ ውጭ ያሉትም ኢትዮጵያውያን እነዚህን ሰዎች ሀይ የሚሉበት mechanism ካለ ሀይ ሊሏቸው ይገባል። ተነጋገሩ ብሎ pressure ሊያሳድሩባቸው ይገባል። ልክ መንግስት ላይ pressure እንደሚያሳድሩ ሁሉ፣ መንግስትን እንደሚቃወሙ ሁሉ። በሌላ ጎን ደግሞ ታጣቂዎች እርስ በራሳቸው መነጋገር እዚሁ አማራ ክልል በክልል ደረጃ ላይ ብቻ አይደለም፣ የጎንዮሽ መነጋገር መቻል አለባቸው። አንዱ ታጣቂ ሌላው ላይ ቦምብ እየወረወረ መሄድ የለበትም። ከመንግስት ጋር እየተዋጋ በጎኑ ካለው ጋር የቃላት ጦርነት ውስጥ መግባት መቻል የለበትም። መንግስትን እዚህ ጋር እንድንበረከክ አደርጋለሁ፣ ትክክለኛ የሆነ ስርዓት እንዲዘረጋ አደርጋለሁ ብሎ የሚያስብ ከሆነ የጎንዮሽ ካሉት ታጣቂዎችም ጋር መነጋገር መቻል አለባቸው። ታጣቂዎች even ተከፋፍሎ አማራ ክልል ላይ ያለው ሶስት እና አራት ቦታ የተከፋፈለ ታጣቂ ሆኖ ኦሮሚያ ክልል ላይ ያለው ሁለት እና ሶስት አራት ቦታ የተከፋፈለ ታጣቂ ከሆነ እርስ በራሱ አማራ ክልል ላይ ያለው ታጣቂ አማራ ክልል ላይ ካለው ከሌላኛው ታጣቂ ጋር መነጋገር የሚያቅተው ከሆነ፣ የሆነ የ ideology line የሚያገናኛቸው ካለ የአማራው ክልል ታጣቂ ኦሮሚያ ክልል ካለው ታጣቂም ጋር የሚተባበርበትን መንገድ መፍጠር መቻል አለበት። የጎንዮሽ ትግራይ ክልል ካለው ታጣቂም ጋር መነጋገር መቻል አለበት። ግን የአማራው ክልል ታጣቂ የኦሮሚያውን ክልል ታጣቂ blame እያደረገ፣ የኦሮሚያው ክልል ታጣቂ የአማራውን ክልል ታጣቂ blame እያደረገ፣ የኦሮሚያው ክልል ታጣቂ ደግሞ የትግራዩን ክልል ታጣቂ blame እያደረገ የሚሄድ ከሆነ በዛ ሂደት ውስጥ የሚያተርፈው መንግስት ነው። በዛ ሂደት ውስጥ ከሁሉም በላይ ደግሞ lose የሚያደርገው ህዝብ ነው። በድህነት እየኖረ ነው፣ ግን የመኖር ህልውናውን ጭምር ደግሞ አደጋ ላይ ጥሎ እየተደበደበ ነው። በተኛበት እየተገደለ ነው። ይሄም ኑሮ ሆኖ ስለዚህ ይሄንን ሁኔታ ለማሳጠር በሚያስችለውና በሚገባው mindset እያንዳንዱ ሰው መንቀሳቀስ ይኖርበታል። ይሄ ታጣቂዎቹ በሚንቀሳቀሱባቸው ቦታዎች ላለው ማህበረሰብ ነው። ከዛ ውጪ ግን ያለው ኢትዮጵያዊ ይሄ መንግስት በምንም መልኩ ከየትኛውም አካል ጋር በሰላም ለመኖር የማይፈልግ መንግስት መሆኑን መረዳት መቻል አለባቸው። ይሄንን በተመለከተ በእያንዳንዱ ሂደት መንግስት የሚያደርጋቸውን ሂደቶችን አስተውሎ መንግስትን መምከር፣ መንግስትን መገሰጽ፣ ከመንግስት ጋር መተባበር በማይገባቸው ነገሮችም አለመተባበር ሁሉ ውስጥ መግባት መቻል አለባቸው። በግዳጅ እየታነቁ እየተወረወሩ ሄዶ የሚገደሉ ህፃናትን በታቸው ሰብሰብ አድርጎ መያዝ መቻል አለበት። የሚሄዱት ለየትኛው የሀገር ህልውና አይደለም። ኢትዮጵያ ውስጥ የሚካሄድ አሁን ላይ እየተካሄደ ያለው ጦርነት ከመንግስት አንጻር በተለይ ሲታይ በየትኛው መስፈርት ለሀገር ህልውና አይደለም። የትኛውም ዳር ድንበር ለማስጠበቅ አይደለም። የትኛውንም አካል ከወራሪ ከውጭ ኃይል ለመታደግ አይደለም። The only reason መንግስት በዚህ ጦርነት በሙሉ አቅሙ engage ያደረገበት ከሌሎቹ ጋር ቁጭ ብዬ አልነጋገርም፣ አልደራደርም፣ ስልጣንን አላካፍልም፣ በአግባቡ ከሌሎቹ ጋር እጅ ለእጅ ተያይዤ አገር አልመራም ከሚል እልህ ካልሆነ በስተቀር አንዳችም የሆነ ሀገራዊ የሆነ ምክንያት የለውም። ከዛ አልፎ ግን የሀገሪቱ ኢኮኖሚ እየደቀቀ ነው። የትኛውም ሰው መክፈል የማይችለውን ግብር እየከፈለ ያለው፣ ሊጣልበት የማይገባውን ታክስ እየተጣለበት ያለው በዚህ ጦርነት ምክንያት መሆኑን ሊገባው ሊገነዘበው ይገባል። የትኛውም አካል ሀገሪቱ ውስጥ ያለው ደሞዝ የሚያጣው ይሄ ጦርነት መዘዝ በመሆኑ ምክንያት መሆኑን አውቀው መንግስት ቁጭ ብለህ ተደራደር፣ የትኛውም ሀገሪቱ ውስጥ ካሉት አካላት ጋር ተነጋግረህ ችግርን ፍታ እንጂ የሀገርን ገንዘብ የነን አንጀትን ያስሬ የሚኖረውን ህይወቴ እስኪመረኝ ድረስ ባለው ሁኔታ ውስጥ እኔ በሰቀቀን እየኖርኩኝ የሀገሪቱን ገንዘብ እየወሰድክ በጦርነት ላይ ማዋል የለብህም የምለው ለመንግስት መልእክት ማስተላለፍ መቻል አለበት። በሚችለው መንገድ በየትኛውም በድርጊትም በተግባርም ከመንግስት ጋር ባለመተባበርም በቃላት ደረጃ መናገር ለሚገባውን አብሮ የሚቀርበው ባለስልጣን ካለ ለባለስልጣንም ይሄንን ሀሳብ share በማድረግ መንግስት ቁጭ ብሎ እንዲነጋገርና ከዚህ ከገባበት የኢኮኖሚ ማጥ ውስጥ ህዝቡ እንዲወጣ በሚለው እያንዳንዱ ዜጋ የራሱን የሆነ የድርሻውን መጫወት መቻል ይኖርበታል። ይሄ ካልታሰበ ሀገሪቱ በፍጹም ከዚህ አሁን ከገባችበት አዘቅት ውስጥ ልትወጣ አትችልም። የኢኮኖሚው ችግር ባለበት አለ። የፖለቲካው ችግር እየተመሰቃቀለ ሄዷል። ሀገሪቱ አሁን ባለችበት ሁኔታ ከቀጠለች ደግሞ የሚቀጥለው ሂደት እርስ በርስ እልቂት ነው የሚሆነው። የማዕከላዊ መንግስት መውደቅ ብቻ አይደለም፣ ክልሎቹ እርስ በራሳቸው ጦርነት ውስጥ መግባት ነው የሚመጣው። ስለዚህ በውይይት የሚመራ አይነት ስርዓት ካልተፈጠረ ሀገሪቱ በጣም በጣም በከፋ ችግር ውስጥ ነው የምትኖረው የምለው ነገር ይሄ እያንዳንዱ ሰው ልብ ብሎ መመልከት ያለበት ጉዳይ ይሆናል እና ይሄ እንዲሁ እስከዛሬ በመጣንበት አይነት ሁኔታ ማየት ያለብን አይመስለኝም። በጣም አስቸጋሪ ችግር ውስጥ ነው የሚኖረው ሰው። በአግባቡ ችግሩ የሚጠይቀውን አይነት ጥንቃቄና ትኩረት ሰጥቶ ጉዳዩን ካልተመለከተ ሀገሪቱ ከፍተኛ የሆነ ችግር ውስጥ ነው የምትወድቀው።
በጣም አመሰግናለሁ ዶክተር መድን፣ ሰዓትህ ስለሄደ አንድ የመጨረሻ ጥያቄ ብቻ ላንሳልህ እና ሌላ አንተ ማከል የምትፈልገው ነጥብ ካለ እሱን አክለን እንለያያለን። ቅድም የሰላም ስምምነትን ጉዳይ አንስቼልህ ነበር መግቢያችን ላይ እና በነጃል ሰኚ በኩል ዛሬም መግለጫ ተሰጥቷል። እንግዲህ አዲስ ስታንዳርድ የሰራው ዘገባ ለሀገሪቱ ሰላም ብለን መሳሪያችንን አዘቅዝቀን ከመንግስት ጋር ስምምነት አድርገናል ማለታቸውን ነው ጃል ሰኚ ነጋሳ የሚጠቅሰው እና ከ2 ቀናት በኋላ ተግባራዊ መሆን የሚጀምር የሰላም ስምምነት መፈረሙን ነው። እንግዲህ በሰላም ጉዳዮች እና የታጣቂዎች ቀጣይ ዕጣ ፈንታ ላይ ትኩረት ያደረገ ጋዜጣዊ መግለጫ ነው እንግዲህ ለመገናኛ ብዙኃን የሰጡት እና ለዓመታት በኦሮሚያ ምድር የተደረገው ግጭት ሰላማዊ ሰዎችን ከመጉዳቱ በቀር ጥቅም ስለሌለው ለሀገሪቱ ሰላም ብለን መሳሪያችንን አዘቅዝቀን ከመንግስት ጋር ስምምነት አድርገናል ያሉት ጃል ሰኚ መንግስትም ስምምነቱን ለህዝቡ ሲል ተግባራዊ ማድረግ እንዳለበት አስገንዝበዋል ይላል እና ሙሉን ስታነበው የሚጠቅሰው አለ፣ 13 አንቀጾች ያሉት ስምምነት መሆኑን እና ተግባራዊ እንደሚሆን ተስፋ እንዳላቸው እንደዚህ ማለት ነው። ነገር ግን ምንድን ነው የሚለውን የስምምነቶቹን ይዘቶች እንዳልገለጹ ነው ዘገባው የሚያሳየው። እና አንዳንድ ጊዜ ወደ ጦርነት ራሱ የሚከቱት ለምሳሌ ከኤርትራ ሲመጣ ኦነግን እናስታውሳለን እና ስምምነቶቹ ተግባራዊ አልሆኑልንም እንደዚህ የሚሉ ጉዳዮች ነበሩ። ምንድናቸው ስምምነቶቹ የሚለው ነገር ህዝቡ ባላወቀበት አይነት ሁኔታ እና እንዲህ አይነት ንግግሮችስ አሁን የፋኖንም እንደዚሁ አመራሮች እያነጋገርን ነው እንደዚህ የሚሉ ነገሮች እየተሰሙ ነው። ምን ያህል እውነት ነው እንደዚህ የሚለውን እንግዲህ ወደፊት የምናየው ሆኖ እና የሚደረጉ ስምምነቶችን በተመለከተ ወደ ጦርነት ተመልሶ እንዳይገባም ይሁን እንደዚሁ ከህዝብ ጥቅም አንጻር ምንድን ነው መሆን ያለባቸው የሚለው ላይ አስተያየት ሰጥተን አንድ ሌላ የምትጨምረው ነጥብ ካለ ደግሞ ጨምረህልን እንለያያለን።
ሪዮት፣ የሰላም ስምምነት ቅድም በመነሻው እንዳልነው root cause ኦችን ነቅሎ የሚያወጣ መሆን አለበት። መነሻ የሆኑ ምክንያቶች፣ ሰበቦቹ ምንድን ናቸው? ኢኮኖሚያዊ ናቸው? ፖለቲካዊ ናቸው? ማህበራዊ ናቸው? ዲሞክራሲያዊ ተሳትፎ ጋር በተያያዘ ያሉ ነገሮች ናቸው? ምንድን ናቸው የሚለው ነገር አንጥሮ ማውጣት አንድ ነገር ነው። ሁለተኛ፣ ግጭት ውስጥ ሲገባ አንድ አካል ይገባል። አንድ አካል ሲገባ እሱን የሚከተሉ ይኖራሉ። አሁን ጃልሰኒ እስከዛሬ በየሚዲያ በሚሰማው የኦላ ኃላፊ አይደለም። የኦላ መስራች ብቸኛ ሰውም አይደለም እና አይደለምና commander in chief የሆነ አካል ያለመሆኑ ይቅርና የአንድ ቡድን commander in chief የሆነው አካል በራሱ በሆነ ድርድር ቦታ ላይ በሚሳተፍበት ሰዓት በስሩ ያሉትን በአግባቡ አወያይቶ እነሱን engage አድርጎ እነሱ በሙሉ በጉዳዩ በተስማሙበት ወይም ቢያንስ በአብላጫ በተስማሙበት ጉዳይ ላይ ስምምነት ካልተደረሰ በስተቀር የትኛውም ስምምነት ትርጉም አይኖረውም። Futile የሆነ exercise ነው። ዝም ብሎ ለ PR ስራ የሚውል ነገር ነው እንጂ ጥቅም አይኖረውም። አንዱ እሱ ነው። ምክንያቱም ይሄ ቡድን ምዕራብ ሸዋ ውስጥ ወይም ምስራቅ ወለጋ ውስጥ ወይም ደግሞ ወደ ቄለም ወለጋ አካባቢ አንድ ቦታ ላይ የመሸገ አንድ ቡድን ብቻ ሆኖ እዚያው ጋር ተነጋግሮ የሚፈታ አይደለም። ይሄን ቡድን እኮ እናውቀዋለን። ኦላ ከአሁን በፊት ከሀገር ውጭ ከአንድም ሁለት ወጥቶ የተደራደረ ቡድን ነው። ገለልተኛ አካል እስከሚያስፈልገው ድረስ ባለው ሁኔታ ውስጥ የተደራደረ አካል ነው። ስለዚህ ከዛ ደረጃ ላይ ወርዶ በአንድ ጊዜ መጥቶ ለዚያውም በጓሮ በር የመንግስት የፌዴራል መንግስት አካላት በተሳተፉበት የተነጋገረ አካል ነው። አሁን የደህንነት አማካሪ ሆኖ ያሉት አቶ ሬድዋን ሁሴን ያሉበት፣ የመከላከያ አካላት ኤታማዦር ሹሙ ያሉበት ዛንዚባር ላይ የተወዳደሩ የተወያዩ ጊዜ የተደራደሩ ጊዜ በዛ scale የተወያየ አካል በዚህ ሂደት ውስጥ በአንድ ጊዜ dissolve አድርጎ ጃልሰኒ የሚባል ሰው ብቻ የቀረበት ቡድን አይደለም ይሄ ቡድን። ይሄን ማለት ራስን ማሞኘት ነው የሚሆነው። ይሄ ማለት ተራ የሆነ በጣም ርካሽ የሆነ የ PR ስራ ነው። አንዱ እሱ ነው። ሁለተኛ ከአንድ ቡድን ጋር ተነጋግሮ የኢትዮጵያ መንግስት አሁን ያለውን ችግር የሚፈታው ጉዳይ አይደለም። የኦሮሚያው ችግር አንድ ኦላ ጠቅላላ በሚባል ኦሮሚያ፣ በምዕራብ ኦሮሚያ ማለት በነዛ በኦሮሚያ በወለጋ ውስጥ ባሉት ሁሉም ዞኖች በሚባል ደረጃ ችግር ያለበት፣ ምዕራብ ሸዋ እና ሸዋ ላይኛውም አካል አሁን እስከ ሰላሌ አካባቢ ላይ ባለውም ሰዎቹ እየወጡ ሰልፍ እየወጡ ሰላም እየጠየቁ ናቸው የተባለ ሁሉ የተካሄደበት፣ ወርዶ ደግሞ ወደ ታች ወደ ጉጂ አካባቢ ላይ ከፍተኛ ችግር ያለበት፣ አልፎ ተርፎ ይሄ ወደ ታች ወደ ደቡብ መውረጃ የሐዋሳው መንገድ አካባቢ ላይ ያለው ወደዚህ ወደ መቂ በወዲያም ወደ መተሃራ ያሉት ቦታዎቹ ሁሉ አስቸጋሪ የሆኑበት፣ ሰው የሚታረድበት ቦታ ላይ ያለው ይሄን ሁሉ ኃይል የሚመራው ይሄ ግለሰብ አይደለም። ይሄን ሁሉ ኃይል የሚመራው ይሄ ግለሰብ አይደለም የምለው ይሄ ግለሰብ እሱን ተከትሎ ምን ያህል ሰዎች እንደመጡ በስሩ ያሉት command በሱ command ስር ያሉት ምን ያህል እንደሆኑ ስለማላቅ ነው እንጂ እንዲያውም እጠራጠራለሁ። ምናልባት
ኦቢኤን ነው 800 እንደዚህ ብሎ ነበር ኦቢኤን። ግን ያው ከዛ ውጭ የተሰማ ያለ አይመስለኝም ምን ያህል እንደሆነ ቁጥሩ። የማዕከላዊ ዞን አዛዥ ነበር እንግዲህ ጃልሰኝ 2 ዓመት ያልፈዋል። በነገራችን ላይ ከ2 ዓመት በፊትም ውጊያዎች ራሱ ሲያደርጉ ጃልመሮና ጃልሰኝ ተቀርጾ የወጣ ድምፅ ነበር። እንደዚህ position የነበረው ሰው ነው ኦላ ውስጥ፣ ምንም ጥያቄ የለውም። የራሱ ተከታዮችም አሉት። ግን ልዩነቶቹ ከተፈጠሩ ቆይተዋል። ከዛ ደግሞ ከተወሰኑ ወራት በፊት ደግሞ ያው ሰላም ከመንግስት ጋር አደረገ ተብሎ ያው አሁን እንደ አዲስ የሰላም ስምምነት ተባለ እንጂ ከመንግስት ጋር ሰላም ፈጥሮ መስማማቱን ከሰማን ደግሞ ቆይቷል እና እሱን ለመጨመር ብዬ ነው።
Thank you, thank you። አዎ ጥሩ substantive ነው እና ይሄ ነገር ባለበት እንግዲህ ምንድነው still የሚያሳየው significant የሆነ even ተከታይ ያለው እሱ ቢሆን ከሱ ውጭ ያለ በጣም ሰፊ የሆነ የእሱን በብዛት በብዙ እጥፍ የሚበልጥ አካል ሌላ አለ። ከዚህ ጋር አልተፈታም ያለው ችግር እና ይሄ አንድ ነገር ነው፣ መታሰብ ያለበት ጉዳይ ነው። ስለዚህ ከአንዱ አካል ጋር ከጓሮ ተደራድሮ የሚመጣው ነገር ብዙ ውጤት የሚያመጣ ነገር ነው ብዬ አላስብም። ሁለተኛ ይሄ የኦሮሚያ ችግር ነው። የኦሮሚያን ችግር ሙሉ በሙሉ የፈታ አለመሆኑ አንድ ነገር ሆኖ የኦሮሚያ ችግር ነው። ከዛ ባለፈ ደግሞ አማራ ክልል ላይ ያለው ሁኔታ ባለበት ሁኔታ ነው ያለው፣ ተበታትኖ ያለው። የመበታተኑን ያህል ለመንግስት አስቸጋሪም የሚሆንበት ሁኔታ አለ እና እነሱም እርስ በራሳቸው ለራሳቸውም አስቸጋሪ አድርገውታል፣ ለመንግስትም አስቸጋሪ ያደረጉታል። ትግራይ ውስጥም ያለው ሁኔታ ባለበት ነው ያለው። ከዛ ሁሉ ውጪ ደግሞ ሀገሪቱ ውስጥ እስከ ዛሬ ብዙ ሰው ትኩረት ሰጥቶ የማይመለከተው የኢኮኖሚ ሁኔታ አለ። ለዚህ ሁሉ fuel የሚያደርገው እጅግ እጅግ አስቸጋሪ ሁኔታ ውስጥ ሰውን የከተተው አለ እና ስለዚህ እንዲህ ዝም ብሎ በቁንጽል የሚንቀሳቀሱበትና የሚነጋገሩበት ሳይሆን comprehensive የሆነ peace deal የሚያስፈልገው ነው። እንደገናም ደግሞ መንግስት ከፍተኛ የሆነ trust deficit ውስጥ ያለ ነው፣ አይታመንም። ከየትኛውም አካል ጋር መንግስት ለብቻው ተደራድሮ ያንን offer የሰጠውን ነገር በተግባር ለተደራደረው አካል ያስገኛል፣ ያስጨብጣል የሚለው ነገር አሳማኝ ሁኔታ የለውም እና መንግስት በዚህ መጠን trust ኡን deficit አድርጎ ባለበት ሁኔታ በተናጥል ከመንግስት ጋር ተደራድሮ የትኛውም አካል የሚያመጣው ነገር በቃ በቀላል ቋንቋ ምን ማለት ነው የሚቻለው?
መንግስት እሰጣለሁ የምለውን ነገር የቡድኑን ጥቅም ሳይሆን ከቡድኑ ጥቅም ይልቅ እኔ እስከ መቼ ነው እንደዚህ ይሄንን ከዚህ ከመንግስት ጋር እየተዋጋው የምኖረው በሚል የግሉን ምቾት ለማደላደል የሚመጣ አይነት ነገር ተደርጎ ነው ሊወሰድ የሚገባው እንጂ እዚህ ባሉት ምስቅልቅሎች መካከል ተደራድሮ የሚመጡ አካላት ያንን የድርጅታቸውና የቡድናቸውን cause እስከ መጨረሻው ከመንግስት ጋር የተነጋገርኩት ነገር ያረጋግጥልኛል፣ ለዛ ተጨባጭ የሆነ መተማመኛ መንግስት ይሰጣል በሚል እምነት እንዳይደለ ነው የማስበው። ይሄንን ብዬ እንግዲህ የሀገሪቱ ጉዳይ በተመለከተ እንዲሁ ቅድም ያልኩትን recap ለማድረግ ያህል እያንዳንዱ ሰው በእጅጉ ሊያሳስበው ይገባል። ከምንም በየትኛው መንገድ በዚህ ጦርነት ያልተጠቃ፣ በዚህ ጦርነት ያልደማ፣ በዚህ ጦርነት ያልደቀቀ አካል የለም። አንድ ሁለተኛ፣ መንግስት ከየትኛውም አካል ጋር እንዲያው ወዳጄ ልሁን፣ ሰላም ሆኜ ልኑር፣ በፍቅር ልኑር ብሎ የሚያስብ መሆኑን እጠራጠራለሁ። ይህ መንግስት ያልተጣለው አካል የለም። ከእምነት አካላት አንስቶ እስከ በማህበረሰብ ደረጃ የምታስቀምጫቸው፣ ከክልል ክልል፣ ከእምነት እምነት፣ ከእያንዳንዱ አካል ጋር በመቆራቆስ የሚኖር ነው። የእያንዳንዱን በከፋ ሁኔታ ላይ ባለበት ማህበረሰብ ላይ በመሰረቱ መንግስትና አንድ ቤተሰብ ተመሳሳይ ባህሪ አለው። የከፋ ነገር በሚመጣበት ሰዓት ላይ ሁኔታዎቹን ያዘገይና በቃ ይሄ የሆነ tough time አጋጥሞኛል፣ ይሄንን ካለፍኩኝ በኋላ ነገ አያለሁኝ ሌላው ነገር ብሎ የሚያቆየው ነገር አለ። ይሄ መንግስት ግን ህዝብ tough time ባጋጠመው ቁጥር እላዩ ላይ አምጥቶ ሌላ burden ነው የሚጥለው። ህዝብ ኑሮ በመረረው ሰዓት ላይ በህዝብ ላይ ቀረጥ ነው አምጥቶ የሚጥለው። ህዝብ ጦርነት መሮኛል ብሎ በሚልበት ሰዓት ላይ ሌላ ግንባር ላይ ጦርነት ነው የሚከፍተው። ስለዚህ ይሄ መንግስት በምንም መልኩ ባህሪው ካልገራ ለሀገሪቱ ምንም ምንም አይነት ተረጋግታ የምትቀጥልበትን ሁኔታ ሊፈጥር ስለማይችል፣ ለዚሁም ደግሞ ለዚህ መንግስት ከፍተኛ ግብአት የሆነው ብቻዬን ጉልበት አፈርጥሜያለሁ በሚለው ነገር ውስጥ ስለገባና ልክ እንደ በመጥፎ ሱስ እንደተጠመደ፣ ስነ ምግባር እንደተበላሸ ግለሰብ ቅድም ያልነው በጦርነት ኢኮኖሚ ራሱን ስለጠመደ ከዛ የሚገኘውን ጥቅም ወስጄ በጥቅሙ ላይ ተመርኩዤ ስልጣንንም አቅሜንም አደላድዬ እኖራለሁ የሚለው illusion ውስጥ ስለገባ መንግስት በትክክለኛ አቅጣጫ እየሄደ አይደለምና ይሄንን መንግስት መምከር የሚገባውን ሰው መምከር አለበት። መገሰጽ በሚገባው ሁኔታና situation ላይ ያለውን ሰው መገሰጽ አለበት። ሰው ፍላጎቱን መግለጽ አለበት። በየትኛው መንገድ መንግስት በትክክለኛ መንገድና አቅጣጫ ካልመጣ በስተቀር ኢትዮጵያ ውስጥ የሰላምም ይኖራል ብሎ እድገትም ይኖራል ብሎ ማለም መንግስት እያደረገ እንዳለው በህልምና በቅዠት ዝም ብሎ መወናበድ ነው የሚሆነው እና ህዝብ አንድ ሀገር ብቻ እንዳለው ማሰብ መቻል አለበት። ይሄንን በደንብ አጥብቆ ማየትና መመልከት ካልቻለ ህዝብ ያለ ሀገር ይቀራል። ያለ ሀገር መቅረት ደግሞ ስደትን ብቻ አይደለም፣ ያለ ሀገር የቀረ ህዝብ እርስ በርሱ መባላትና መበጣበጥ ውስጥ ይገባልና ይህንን አስቦ መንግስት ከየትኞቹም ጉዳይ አለባቸው፣ ትክክለኛ ጉዳይ ነው ጉዳያቸው ብሎ ከሚያስቡ አካላት ጋር ቁጭ ብሎ ለመነጋገር ራሱን ዝቅ የሚያደርግበት ሂደት ላይ በመንግስት ላይ ጫና ማድረግ መቻል አለበት የምለው ነገር ነው ማስመር የሚፈልገው። ይሄ ካልሆነ በስተቀር ግን እጅግ ከፍተኛ ሁኔታ ውስጥ ነው የምንገባው። ሪዮት።
በጣም ነው የማመሰግነው ዶክተር መድን።
አመሰግናለሁ። እኛ ጋር በረዶ አለ እናንተ ጋር በረዶ የለም ብለን ጀምረን ያው የእኛም በረዶ መቅለጥ ጀምሯል። አሁን ትንሽ ሞቅ ብሏል እና ለሰጠሽኝ እድል አመሰግናለሁ። አድማጮችሽንም ደግሞ ይሄንን ያንቺን ሚዲያ በአግባቡ እንዲከታተሉ፣ እስከዛሬ የራሳቸው አድርገው subscribe ም ያላደረጉ subscribe እንዲያደርጉ፣ ለብዙ ሰውም እንዲደርስ share ም እንዲያደርጉ፣ አባልም እንዲሆኑ ጭምር ነው መናገር የምፈልገው። በዚህ አጋጣሚ በዚህ ዓመት እስካሁን ድረስ አባላችሁ አይደለሁም። አባልም ሆኜ ልደግፋችሁ በዚሁ ቃል እገባለሁ በህዝብ ፊት። አመሰግናለሁ።
በጣም ነው የምናመሰግነው ዶክተር መድን። አድማጭ ተመልካቾቻችን፣ ከዶክተር መድን ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር እቆያችኋለሁ። እስከዚያው ሰላም።